Mention ቢያደርጉልን ወደ በኋላም ቢሆን እኛም አንብበን ማወቅ እንፈልጋለን። የውጭ ሀገሮች ናቸው የጻፉት ብለዋል መሰለኝ። እስኪ ምናልባት ባለፉት 3ና 4 ዓመት የተጻፈ እንዳይሆን እንጂ የቆየ ከሆነ እናነብና እንማራለን። ችግር የለውም። ሌላው አብዛኞቹን የአማራ ክልል ቦታዎችን ጠቅሰው የኦሮሞ ወይም ደግሞ የአፋን ኦሮሞ ናቸው በሚል ነው የገለጸው። እና እንደዛ አይነት ወሬዎች ከተነሱ ያው እኛም ታሪካዊ ጥያቄዎች አሉብን። ምናልባት ቴዲ ሰምተህ ከሆነ ያው ሁላችንም እናውቀዋለን ብዬ አስባለሁ። History በተለይ ድሮ የተማረ ሰው The Battle of ሽምብራ ቆሬ የሚለውን በአፄ ልብነ ድንግልና በግራኝ አህመድ መካከል የነበረው ውጊያ በፈረንጆች አቆጣጠር በ1529 መሰለኝ የተካሄደው። እና እሱን ጦርነት የት ነበረ የተካሄደው? በአማራ ንጉስና በግራኝ አህመድ መካከል የተካሄደ ጦርነት ነው። እና የት ነበረ የተካሄደው? የተካሄደው በአማራ መሬት ነው። Battle of ሽምብራ ቆሬ የት ነበረ የተካሄደው? Battle of ሽምብራ ቆሬ ተብሎ የሚጠሩት እና የሚጠቀሱት ቦታዎች የአሁኑ የሸዋ ምድር የሚባሉት እነ ናዝሬት፣ ደብረ ዘይት፣ ሞጆ ምናምን የሚባሉት በዛን ጊዜ በነበረው ancient ምናልባት
ታፍኗል። ድምፅ አስተካክሎ።
አሁን ይሰማል?
አሁን ይሻላል። እሺ።
እሺ። እና በ Battle of ሽምብራ ቆሬን ካየ የተካሄደበት ቦታ በግራኝ አህመድ እና በአማራ ንጉስ መካከል እና የተካሄደበትን ቦታ ካየ የአሁኑ የድሮ የቀድሞ ሽምብራ ቆሬ የሚባለው አካባቢ የአሁኑ ናዝሬት፣ ደብረ ዘይት እና ሞጆ የሚባሉት አካባቢዎች ነው። እና እንደ ግዛት አይነት የጥያቄ ወደኋላ ሄደን የምንጠይቅ ከሆነ እስከዛ ድረስ ያለውን ግዛት አዲስ አበባን ጨምሮ የምንጠይቅበት አግባብ ይኖራል ማለት ነው። ስለዚህ አሁን ባለው ሁኔታ ቅድም አንድ ወንድማችን ወደ መፍትሄዎች አይነት የሚል ሀሳብ ስለተነሳ ወደ መፍትሄዎች ያዘነበለ ንግግር ብንነጋገር ጥሩ ነው። Solution to Oromo land ያሉትንም አልስማማም፣ ግን በጣም
ድምፅ ተውጧል። አንተ I don't know እንዴት እንደሆነ አላውቅም።
ይሰማል፣ ይሰማል።
ይሰማችኋል? Okay፣ ለእኔ ነው ማለት ነው። እሺ።
ሌሎቻችሁ mute አድርጉ።
አሁን አሪፍ ነው። እሺ፣ አዲስ ታይምስ mute አድርግ እስኪ። አሁን mute ነው። አሁን ይሻላል። እስኪ።
እሺ። እና ያው ለሁላችንም መረጃዎችን እና ማስረጃዎችን የምንደረድር ከሆነ ሌሊቱን ሙሉ እንደረድር እናድራለን። ዓመተ ምሕረቶችን ወደኋላ የጠቀስን ማለት ነው። አሁን currently ላለው situation ብዙም የሚጠቅሙ አይደለም። ወደኋላ ሄዶ ማየቱ already ያለቀ ስለሆነ ለማለት ነው። ከዛ ውጪ ከወለጋ የተፈናቀሉትን ለምን ደብረ ብርሃን ወሰዷቸው፣ እንደገና ለምን መልሰው ወሰዷቸው የሚባለው ነገር ያው currently ያለው መንግስት በንጹሐን ዜጎች የሚነግድ ስለሆነ ነው። ከዚህ በፊት ተነጋግረናል። ምናልባትም ለምን ወሰዳቸው ከጀርባው there any reason protection መስጠት በማይችለው ቦታ ላይ ወስደው አስቀምጠዋቸዋል። ለምን?
እስኪ አንዴ ወረድና ድጋሚ ልስጥ። ሀሳብ በደንብ መሰማት ስላለበት ያስተጋባል። እስኪ ድጋሚ ላክልኝ። ድምፁ ያስተጋባላል። አይ ድምፁ ጥራት ስለሌለው ነው እንጂ እንትን ይላል። ቆይ አንተነህ።
እሺ፣ አሁንስ አሰማለሁ?
አሁን ትሰማለህ። ሌላ comment ላይ ያላችሁ ትብብራችሁ የምጠይቀው ሌሎች ቤቶች ላይ ፖለቲካ ሲተነትኑ የተደመማችሁባቸው ካሉ፣ ቪዲዮ የሚያበሩ ካሉ እና እንደ አጋጣሚ ሲመጡ ካያችኋቸው የ request ልከው ካያችኋቸው እክሌን አስገባው በሉኝ። አድናቆት ብሔር አይጠይቅም። Only thing አድናቆት ነው ብሔር ማይጠይቀው። የአማራ ልጆችም የኦሮሞ የትግራይ ልጆችም እክሌን አስገባው በሉኝ። ለራሳችሁ ነው መጥቶ የሚናገረው ለራሳችሁም ስለሆነ እኔ በደንብ ብዙዎቹን ስለማላቅ ነው። እሺ አንቴ፣ እሺ ቀጥል።
እሺ፣ እና ያው ከዚህ በፊትም አውርተንበታል። ምን ያህል አሁን ያለው መንግስት ለፖለቲካው ትርፍ ሲል ምን ያህል ጥግ ድረስ እንደሚነግድ ያው ተነጋግረናል። ምክንያቱም immediately ሰዎች ሲጀመር የመጡት ተፈናቅለው ነው። እሱንም recognition አልሰጡም። ወይም ወለጋ ላይ አማራ አልተገደለም ወይም አልተጨፈጨፈም የሚል ሀሳብ ነው ያንጸባረቁት። Which means denying the fact ማለት ነው። ይህ denying the fact is part of the genocide ማለት ነው።
አንደኛ የ genocide አካል ማለትም fact ኡን መቀድም እና ያ ነገር ተደርጎ at the same time ወስደው ደብረ ብርሃን ላይ አስቀምጠዋቸው እዛም ተሰቃይተው እንደገና ቦታውን safe ሳያደርጉ protection ሳይሰጧቸው ነው ወስደው ያሰፈሯቸው። Immediately ተመልሰው እንደሄዱ mass massacre ወይም ደግሞ በብዛት ተገለው ነበር። እስቲ አሁንም ቆሟል የሚሉ ሰዎች ሰምቻለሁ እና ቁጥሩ ሲቀንስ የቆመ የሚመስላቸው ሰዎች አሉ። ምናልባት የአንድ ሰውን ሕይወት በምን ያህል ዋጋ ነው value የምታደርጉት? በእኔ እምነት የአንድ ሰው ዋጋ በገንዘብም በምንም አይተመንም። ስለዚህ አንድ ሰውም ሲሞት ሞተ ወይም ደግሞ ሞት ቆመ ማለት አይቻልም። ቁጥሩ ስለቀነሰ የቆመ የሚመስላቸው አሉ። ምናልባት በብዛት 500፣ 1300፣ 140፣ 50፣ 60 ሲባል ሰምተው አሁን አምስት፣ ስድስት፣ ሰባት ሰው ሞተ ሲባል የቆመ የሚመስላቸው ሰዎች አሉና በዛ ላይም ብዙ ተነጋግረን ነበር ከዚህ በፊት። መንግስት ወደ አንድ ቦታ ሰውን ሲያሰፍር እዛ ቦታ ላይ protection መስጠት ካልቻለ to the minimum ሊያደርግ የሚገባው እዛ ቦታ ላይ እነዛን ሰዎች አደራጅቶ self defense ራሳቸውን እንዲከላከሉ ማድረግ አለበት፣ protection መስጠት ካልቻለ። ስለዚህ ያንን ባላደረገበት ሁኔታ ወስዶ አስፍሮ ዜጎች እንዲጎዱ ካረገ በኋላ ይህንን ትክክል ነው ብሎ mention ማድረግ ወይም ደግሞ ትክክል አይደለም oppose የምታደርጉ ሰዎች ማለት ከባድ ነው። ሌላኛው ስለ ሀዲያ ያነሳው ወንድም ያለ ምናልባት እዚህ ጋር ተሜ ቢኖር ኖሮ ደስ የሚል conversation ይሆን ነበር፣ ወይም ደግሞ እሱ ተገቢውን ምላሽ ሰጠው ነበረ። በእርግጥ ግን ምናልባትም የሀዲያን ትልቅነት ወይም ደግሞ አብዛኛውን እንደውም እሱ እንደሚለው ከሆነ በብዙ ሚሊዮን የሚቆጠሩ ሀዲያዎች ኦሮሚያ ውስጥ እንዳሉ mention እንዳደረገው ቢሆን ምናልባትም ከነሱ ጋር አንድ ላይ ሆኖ በዛ ኦሮሚያ ክልል ውስጥም ቢሆን ልክ ይሄ የብሔር ብሔረሰቦች መብት ወይም ደግሞ በአማራ ክልል ምንድን ነበረ ለከሚሴ ኦሮሞዎች ልዩ ወረዳም ይሁን ዞን እንደተሰጣቸው ለሀዲያዎች ተመሳሳይ ነገር ይገባቸዋል ብሎ መከራከር ነበረበት። እንደሚ በዛውም ቢሆን ራሳቸውን በራሳቸው እንዲያስተዳድሩ ከእነሱ ጋርም አብሮ መሆን same time የድሮውን የቀደመውን የሀዲያ ትልቅ empire አብሮ ተባብሮ የመገንባት opportunity ይኖር ነበር። አሁን ካለው ሀዲያ ክልል ጋር እዛ ውስጥ ካለው ጋር አንድ ላይ ነው። እንደሱ አይነት አስተሳሰብ ቢያመጣ more እገዛዋለሁ። እንደዛም ቢያስብ ብዬ እኔ በራሴ የሰውን ሀሳብ እንትን አይደለም፣ ግን እንደዛ አይነት ሀሳብ ነበር expect ያደረግኩት ከእሱ ጋር። ምናልባት እኔ ቢኖር እንደዚህ አይነት concept እንሰማለን ብዬ ገምታለሁ። ስለዚህ እንደዛ አይነት ነገሮች ቢኖሩ ጥሩ ነው። እንደዛ ካልሆነ assimilation ኑን ከዚህ በፊት የነበረውን ነገር recognition ሰጥቷል ብዬ እንዳስብ ያደርገኛል ማለት ነው። ሌላኛው ቅድም እንደ ሀሳብ ተነስቶ ግን ያላነሳ ነው፣ ወደ መጠቅለያ ስለሚገኝ በሀገራችን በ Horn of Africa ላይ ያላት ተቀባይነት ለምን ቀነሰ የሚል አንድ እንደ ሀሳብ ተነስቶ ነበረ። እሱም concept እንግዲህ ሙሉ ለሙሉ ወይም የበላይነት እየታየ ነው የሚል ሀሳብ ተነስቷል። እሱም የተለያየ scenario ዎች ተቀምጠዋል። International ሚዲያዎች ያሉት ሀሳቦች አሉ። እኛ ደግሞ የምንላቸው ሀሳቦች አሉ። እንግዲህ እንደኔ ሀገራችን አሁን የመንግስት መዋቅር ወይም ደግሞ መንግስት የተቀመጠበት መዋቅር የመንግስትን ይዞታ ከዛ ወረድ ባለ ስታንዳርድ ላይ ስላለ means የሚፈልጉትን የአይነት alliance ብዙ ጊዜ power ነው ብያለሁ ቅድም። Internationally ሀገሪቱን የበለጠ power ካለው ጋር ነው relation የሚፈጠር። በ Horn of Africa ላይ አሁን የኢትዮጵያ መንግስት በፊት እንደነበረው አይነት አቅምና power የለውም። ከዛ አንጻር የ power shift ወይም ደግሞ የ alliance shift አድርገዋል ብዬ ነው እኔ የማስበው እና ለእሱ እንደ ቀላል የምናየው አይደለም። Still ከአጎዋም የወጣንበት ሁኔታ ነው ያለው። እስካሁን ድረስ ኢኮኖሚ ላይ ችግር አለ። At the same time የኛው መንግስት ከመጣ ጀምሮ ስለ FDI
ስለ ደርግ ሳወራው ደስ የሚለኝ ሰው እየመጣ፣ እሺ፣ sorry።
ይሰማንም እና እነሱም እንደ አንድ ነገር ቢታይ ጥሩ ነው። አመሰግናለሁ።
Thank you። የመጨረሻ ሀሳብ ስለሆነ የመጨረሻ ሀሳብ እያስተባረካችሁ ይሁን የመፍትሄ ሀሳብ የምትሉትን፣ ምክንያቱም ይሄ ህዝብ እስካሁን የጠበቅነው ለመፍትሄ ነው። እሺ ምንድን ነው ችግሩን ዘረዘራችሁ፣ መፍትሄውስ ምንድን ነው ይላልና እስኪ መፍትሄ የምትሉትን ወደዚህ እያላችሁ። Thank you አንተነህ።
የደርግ ሰው ነው። እውነቱን ተናገር መሰለኝ፣ የደርግ የስርዓቱም አካል ነው። በዚህ የሆነ ቤት ተገናኝተናል። አንዴም እዚህ ቤት ነበር። እናወራለን በደንብ። ስለ ደርግ ማወቅ የምትፈልጉ ሰዎች የቤተሰብ ፕሮግራም ስለሚኖረን እና እንደዚህ በጭውውት ሻይ ቡና እያለን በደንብ ትሰማላችሁ። ወቅቱም ደግሞ የግንቦት ወር እንደመሆኑ መጠን የተፈጸሙ መፈንቅለ መንግስቶች፣ የሹምሽሮችን እጥፋቱ፣ ቅጥላቱ፣ ምናምኑ በአግባቡ እነ በአግባቡ ምናምን በአግባቡ ይተነተናሉ። እሺ ጀነራል፣ የመፍትሄው ሀሳብ
Ethiopia now comes.
አይ፣ እኔ ነኝ።
አንተ ነህ። እሺ፣ መፍትሄ የምትሉትንም እስኪ እየሰማን ወደ እንትን እንሂድ።
Thank you ቴዲዬ። እኔ እንደ መፍትሄም እንደው እንደ መጨረሻ ማነሳው ወንድማችን እንግዲህ እኛ ተውጠናል እና ከዞኑ ጋር አይጦነን መኖር ነው የሚሻለን የሚል እኔ የፈሪና የደካማ ነው። እኔ ይኸውልህ ጭቆናን የኔ ሀሳብ ነው ወንድሜ፣ ጭቆናን compromise ማድረግ፣ ባርነትን መቀበል ትክክል አይደለም። ለየትኛውም የፖለቲካ አስተሳሰብ ትክክል አይደለም። የተጨቆንክ ስለበዙ ስለበለጡ ምናምን የሚባል ነገር የለም። ይሄ 21ኛው ክፍለ ዘመን ነው። ተምሬያለሁ ብሎ እንዲህ ማለት ለማህበረሰብ ባርነትን normalize አድርጎ መናገር አንድ ደካማ አስተሳሰብ ነው እውነት ለመናገር። ስለዚህ ቆይ በጊዜ ታወራለህ ወንድሜ።
ይህችን ሀሳብ withdraw አድርገህ፣ ይህችን ሀሳብ withdraw ማድረግ አለበት። ኢትዮጵያ ላይ ማንም ጨዋ ማንም ባሪያ ሆኖ የሚኖርበት ጊዜ የለም። ማንም ንጉስ ማንም ባሪያ ሆኖ
አሁን ወንድሜ
Withdraw አድርገህ ይህችን ሀሳብ አልግባባም።
አንድ አንዴ please፣ የቤቱን ሕግ ማክበር ያስፈልጋል። አድማጭ ተመልካች ማክበር ያስፈልጋል። ሀሳቡ hate speech ካልሆነ በስተቀር በተሰጠው ደቂቃ የመሰለውን ይናገር። ከዛ ተመሳሳይን ደቂቃ ደግሞ ለአንተ እሰጥሃለሁ።
Thank you ቴዲ፣ ሰዓቴን ያዝልኝ። እንደው ትንሽ ሰፋ አድርጎ የሚያወራ። ይኸውልህ ኢትዮጵያ ውስጥ የ TPLF ስርዓት ኢህአዴግ በሚባለው ውስጥ TPLF የበላይ ነበር። የበላይ ሆኖ ኢኮኖሚውንም ፖለቲካውንም ሁሉንም ነገር የኢትዮጵያን ዕጣ ፋንታ የሚወስነው TPLF ነበር። ዛሬ ያለው የኢትዮጵያ ዕጣ ፋንታ በጥቂት በኦፒዲኦ በሚባሉ gangster ኦች እጅ ወድቋል። ኢትዮጵያ 1 ሚሊዮን አማራ ከኦሮሚያ ክልል አፈናቅለዋል። 500,000 አማራ ደቡብ ከአዲስ አበባ ዙሪያ አፈናቅለዋል። 1 ሚሊዮን ህዝብ በጦርነት ጨርሰዋል። ብዙ ምስቅልቅል እያመጡ እነዚህ ዝሆኖች አንተ የምትላቸው ፋሽስቶች ናቸው። አይጠረቁም። ነገም ከነገ ወዲያም ብዙ እልቂት የሚያመጡ ናቸው፣ እያመጡ ያሉ ናቸው። ይሄንን ተቀበሉ፣ ስለማንችላቸው ተቀበሉ ማለት ባርነትን መቀበል ነው። ፋኖ መጥቶ ነፃ ያወጣናል ምናምን የሚል ነገር አለ። ለራስህ ስትል ነው። ፋኖ ባይመጣም ይውጠዋል። I guarantee ሽመልስ አብዲሳ ይውጣል ገና መጥቶ። ይህንን አትጠራጠር። ስልቅጥ አድርጎ ነው የሚውጥ። ይሄንን ለፋኖ ስለመጣ አንተን ሊያድን ስለመጣ ስላልመጣ አይደለም። ነገ ከነገ ወዲያ የምታየው ነው። ይሄ ከኦሮሞ ሕዝብ ጋር አያይዘ ያለው የ political system በልቶ አይጠረጋም፣ ገሎ አይረካም፣ ዘርፎ አይረካም። በጣም ወራሪ ነው። በጣም ፋሽስት ነው። በጣም ነውረኛ ነው። ለኦሮሞ ሕዝብም አይጠቅምም። ይህንን መታገል እንጂ እኛ ስለማንችለው ዝም ብለን እንለጠፋለን የሚል የደካማ ፖለቲካ ለማህበረሰብ ማስተላለፍ ነውር ነው። ከዛ አልፎ ተርፎ ቴዲ እንደው በጣም በንግግሩ አልፎ አንተ በደንብ focus ስላላረክ ነው እንጂ መተከል ላይ ለተጨፈጨፉ አማሮች ወርቁ አይተናው ነው ይላል። መተከል ጋር ስንት ጊዜ ነው አማራ የጨፈጨፉ? አንዴ በግሬደር ተዝቀው ተቀበሩ፣ አንዴ በእንትን ነው እሱ እንዴ 3ና 4 ዓመት እኮ መተከል genocide ሲደረግ ነበር በአማራ ህዝብ ላይ። እና እነዚህ ሰዎች አንዳንዴ የእውነት ስሜት ነው የሚነኩት። በጣም ነው የሚገርመው። ሽመልስ አብዲሳ ቃል በቃል ነው ያወራው። ሽመልስ አብዲሳ ቃል በቃል መተከል አማራን ጠርገን እያስወጣው ነው፣ አማርኛ ወደ ታች እየሄደ ነው፣ እየወረደ ነው ብሎ ስለ መተከል demography ስለመቀየር ሽመልስ አብዲሳ ቃል በቃል ነው ያወራው። ስለዚህ አማራ ላይ የተደረገው genocide ከመተከል እስከ ኦሮሚያ እስከ አዲስ አበባ ታቅዶ ታስቦ የተፈጸመ ነው፣ እየተፈጸመ ያለ ነው። እና በዚህ ደረጃ ለመካድና ራስን ደካማ መሆን ይቻላል። By the way ቴዲ ድምፅ የለም።
ያልከው ነገር እንዳለ ሆኖ አሁን ለምሳሌ በተለያዩ መድረኮች ከኦሮሞ ሕዝብ ድጋፍ ያጡ ሲመስላቸው የገዢው ፓርቲ ሰዎች፣ የብልጽግና ሰዎች የእነሱን ሀሳብ ወይም ደግሞ ድጋፍ ያስገኝልናል ብለው ያሰቡትን ነገር ሁሉ እንደየአስፈላጊነቱ ሊጠቀሙ ይችላል። አሁን ነፍጠኛ የሚል ቃል ሊጠቀም ይችላል። በ100 ዓመት ውስጥ እንትን ውስጥ ነበር፣ ካሁን ነፃ ወጣሁ ሊል ይችላል። ይሄ የብልጽግና ፓርቲ ሰዎች ድጋፍ ለማድረግ የሚያደርጉት ነገር ነው። ይሄን ደግሞ የሚቃወሙ በተጻራሪው ያሉ፣ ለምሳሌ አሁን ፕሮፌሰር መረራ ጉዲና የተናገሩትን ልንገር። ክቡር ጠቅላይ ሚኒስትሩ ወለጋ ሄደው ለ100 ዓመታት ጭቆና ውስጥ ነበራችሁ፣ ባደረጋችሁ ተጋድሎ ነፃ ወጥታችኋል የሚል ንግግር ተናግረዋል። አሁን ፕሮፌሰር መረራ ጉዲና ምንድን ነው ያሉት? ይሄ ተራ ብልጣብልጥነት ነው የሚል ንግግር የተናገሩት። አሁን ፖለቲከኞቹ የሚናገሩትን ንግግር እንደ ፖለቲከኞቹ እንደ ፓርቲው ለምንድን ነው የማይታየው? እነሱ ከህዝብ ጋር ስለወረዱ የኦሮሞ ህዝብ የሁሉም ሀሳብ ነው ወይ? አሁን የገባንበት የሐሰት ትርክት የሚባለው በወቅቱ የነበሩ ፖለቲከኞች የተናገሩትን ንግግር ለህዝብ በመሰጠቱ አይደለም። ስለዚህ አንደኛው በአንደኛው መዳፍ ስር ያለ እንደመሆኑ መጠን የአንደኛው መውደቅ ሌላኛውን ይዞ የሚወድቅ ነገር፣ ተጠላልፈን የምንወድቅበት ነገር ስለሆነ ፖለቲከኞች ዲዛይን አድርገው በሚያስቀምጡት ቀለበት ውስጥ መግባት እስከ መቼ ነው? እሱስ አንዱ ችግር አይመስልም?
ቴዲ፣ I wish እንደዛ ባልነው፣ ግን እኔ አሁን ያንተን መልስ ለመመለስ ለምሳሌ refer ያደረከው ፕሮፌሰር መረራ ጉዲና ነው። ፕሮፌሰር መረራ ጉዲና እኮ ከ prime minister ኡ ጋር ቁጭ ብለው፣ ትዝ የሚል ከሆነ የፖለቲካ ፓርቲዎች ውይይት ተብሎ ቁጭ ብለው ተመሳሳይ ትርክት ሲያካሂድ የነበረ ሰው ነው። የሚኒሊክ ጡት ቆረጣ ምናምን እያለ እኮ በአደባባይ ስብሰባ ላይ ያወራ ሰው ነው። ስለዚህ እኔ ፕሮፌሰሩ አብይ አህመድ የ100 ዓመት ያለውን ፕሮፌሰሩ ያምነዋል። ቴዲ፣ አይ ካን ሄልፕ ኢት። እኔ አሁን አንዳንዴ I wish አንተ differentiate ብናደርግና ልዩነት አድርገን በመራራ ጉዲናና በአብይ አህመድ፣ በመራራ ጉዲናና በሽመልስ አብዲሳ ልዩነት ብፈጥር ደስ ይለኛል።
አሁን እኔ አንዳንዴ አንዳንድ አየር በአየር ነጋዴዎች ይመጣሉ። Consequence ኡን ከግምት ማያስገቡ ኃላፊነት የጎደላቸው ፖለቲከኞች ከኦሮሞ ከአማራም ይመጣሉ። መከለከላቸው ሉጋም ማስገባላቸው እሱ ተናግሮ ሊሮጥ ይችላል። ቀጥሎ ደግሞ የእሱን ንግግር መሰረት አድርጎ የአማራ ሕዝብ ላይ ወይ የኦሮሞ ሕዝብ ላይ ስለቱን ስሎ የሚቀመጥ ተናጋሪ ይመጣል። ምንድነው የምታደርገው? የምከላከለው ለግለሰቡ አይደለም። ግለሰቡ ሄዶ እዛ የሚኖርበት ሊኖር ይችላል። መሬት ላይ ያለው ህዝብ ግን እሱ ከግምት ማስገባት አለበት። ግለሰቦች በፖለቲካ ፓርቲም ተዋቅሮ ከሆነ፣ የፖለቲካ ፓርቲ ideology ከሆነ okay፣ ይሄ ብልጽግና ፓርቲ የሚባለው ideology ው እንዲህ እንዲህ ነበር። 25% የኦሮሞ ህዝብ ድጋፍ ሊኖሩ ይችላል። 50% ድጋፍ ሊኖሩ ይችላል።
እኔ ስለ ብልጽግና ነው ቴዲ እያወራ ያለው።
አዎ፣ እንደዛ አለመሆኑ ራሱ አይመስልህም ወይ?
Yeah፣ ስለ ብልጽግና ነው እያወራን ያለ ነው። ብልጽግና ነገርኩህ እኮ፣ ብልጽግና ሽመልስ አብዲሳ ስንል ብልጽግና ነው። ሽመልስ አብዲሳ፣ አብይ አህመድ በግልጽ ቴዲ ይህንን እያሉ ያሉት እና ወርቁ አይተናው ነው አማራን መተከል ላይ የገደለው የሚለው በጣም ተራ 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 ለመናገር የአማራን ህዝብ ሞት ማላገጥ ነው የሚለው። ስማ፣ ላለፉት 6 ዓመታት አማራ በኢትዮጵያ ውስጥ የሆነውን ነገር የትም ዓለም ላይ እንደዚህ አይነት ግፍ አልተፈጸመም። በየትኛው አይደለም ኢትዮጵያ ውስጥ፣ ሌላ ቦታ ሩዋንዳ አልተፈጸመም እንደዚህ አይነት እልቂት። ቁጥሩ ሰፋ ሊል ይችላል ሩዋንዳ እንጂ የደረሰበት መከራ ብዙ ነው። እና ዝም ብለህ አንተ እዚህ ጋራ ከተረኞች ጋራ ከባለ ጊዜ ጋራ ለመሞዳሞድ ብለህ በሰው ቁስል ላይ ባታላግጥ በጣም ጥሩ ነው። እና ወርቁ አይተነው አንድ ግለሰብ ጥፋት አጥፍቶ ሊሆን ይችላል። ግን አማራ ላይ genocide የተደረገው ታቅዶ ነው ወንድሜ። 500,000 ቤት ሲፈርስ አዲስ አበባ ላይ አማራን ለማጥራት ነው። የ ethnic cleansing ነው የተደረገው። ወለጋ ላይ 1 ሚሊዮን ህዝብ ሲፈናቀል ethnic cleansing ነው። ዝም ብለህ መጥተህ እዚህ ጋር ማውራት በጣም አስነዋሪ ነው። መሀል ላይ ስትጀምር የሆነ middleman መስለህ፣ ምንድን ነው መሀል ሰፋሪ መስለህ፣ neutral መስለህ መጣህና በኋላ ላይ ተለጥፈህ ግድግድ ብለህ እኛ እንዲሁም ከገዢው ምንድን ነው ከጨፍጫፊ ቡድን ጋር ነን አይነት ነገር ትርክት አቀረብክ ወንድሜ።
Sorry፣ እኔ ብልጽግና ነኝ። እኔ ብልጽግና ደጋፊ ነኝ። ቴዲ ነው ያልጠየቀኝ።
እንደዛ አይደለም የመጣው።
ቴዲ ነው ያልጠየቀኝ። መንግስት ይቀጥል የሚል ነኝ እኔ።
አሁን ቴዲ ይመጣል። ስለዚህ okay፣ እንደዛ ብለህ ብትመጣ አሪፍ ነበር። መጀመሪያ ላይ እኮ ገለልተኛ መስለህ እንዲሁም ብዙዎቹ እየደገፉ ነበር እና በኋላ ላይ ብልጽግና ደጋፊ መሆንን በግልጽ ብትመጣ አሪፍ ነው። እንደሱ ብትመጣ አሪፍ ነው። ስለዚህ ግን ያራመድከው ትርክት ወንድሜ፣ ያራመድከው ትርክት በአማራ ሕዝብ ላይ፣ በአማራ ሕዝብ ጭቆና በደል ላይ፣ ግፍ ላይ ቁስል እንደ መስደድ፣ በቁስሉ ላይ እንጨት እንደ መስደድ ነው እና እባክህ ሌላ ጊዜ ብልጽግና መደገፍ መብት ነው። ግን የአማራ ሕዝብን የገደለውን ብልጽግና፣ የአማራ ሕዝብን ያፈናቀለውን ብልጽግናን ለመከላከል ብለህ ወርቁ አይተና ነው አትበል። አሚን ወርቁ አይተናው ነው ወይንም ደግሞ ከሌ ነው የሚል ትርክት ይዘህ እንዳትመጣ። አማራ የሞተው በወለጋ ነው፣ በሻሸመኔ ነው፣ ኦሮሚያ ክልል ላይ ሀረር፣ አርሲ፣ ባሌ ላለፉት 5 ዓመታት፣ አጣዬ በራሱ ክልል ላይ፣ ቡራዩ፣ ለገጣፎ፣ አዲስ አበባ፣ ሸገር ከተማ፣ እነዚህ ሁሉ አማራ የተጨፈጨፈባቸው ሀብት፣ okay ቴዲ፣ ሀብት ንብረቱ የወደም፣ በመሀል ስላቋረጥከኝ ጭምር፣ ሀብት ንብረቱ የወደመበት፣ ብዙ ነገር የደረሰበት ነው እና ለማቻቻል ብለህ እንደዚህ ባትል ጥሩ ነው። መደገፍ እኔ እንትን ባልለው ማለት መብት ነው ብዬ እላለሁ።
የ friend ኦች የቤተሰብ time ስለሚኖረን ወንድማችን መጥቷል። ተዘጋጁ፣ እውነቱን ተናገር። እናንተም የየራሳችሁን ሀሳብ ታወራላችሁ። ቪዲዮቻችንን አብርተን ሻይ ቡና እያለን ኮሎኔል መንግስቱ ኃይለማርያም ፈርጥጧል ወይስ አልፈረጠጠም በሚለው ጉዳይ ላይ እናወራለን። ለእውቀት እንዲሆናቸው የደርግን ስርዓት እንተነትናለን። እውነቱን ተናገር። ሌሎቻችሁን ካላችሁ ትሳተፋላችሁ። እጥፋቱ እኔ በእኔ እምነት ከ1953 ነው ብዬ ማስበው፣ 53፣ 57 የነ ዋለልኝ ጽሁፍ ከዛ ወዲህ ነው። ግን ደርግን አሁን ግንቦት 20 እንደመሆኑ መጠን ትላንት ከትላንት ወዲህ I think የአሜሪካ ኤምባሲ በኢትዮጵያ ብልጽግና ባያከብርም እኛ እናከብራለን ብለው አክብረዋል። ይሄ ራሱ ፖለቲካ ነው። ይሄ ራሱ እናንተ በብዙ ነገር busy ሆናችሁ አልሰማችሁም እንጂ መንግስት አድበስብሶ ሊያልፈው ሲል እኛ ግን እናከብራለን ብለዋል። እሱም ይተነተናል፣ እናወራለን ለማለት ያለው። ጀነራል፣ የማጠቃለያ ሀሳብ 5 5 ደቂቃ ልስጣችሁና እስኪ ያንተስ የመፍትሄ ሀሳብ ምንድን ነው? እስኪ ንገረን።
የኔ የመፍትሄ ሀሳብ ቅድምም ነግሬሃለሁ። ትርክት የቀድሞን እያወራችሁ ነው እንጂ የዛሬ ትርክት በጣም በጣም የከፋ ትርክት በዚህ 2 ዓመት የሚወራ ነው። የገዛ ህዝብን ከአብራህ የምትለው እኔ ዶቆሳ ስለማይመቸኝ ነው። ነፍሰ ጡርን ሆድ ቀዶ ህፃንን በሉ፣ ታረድኩ፣ ደሜን አንቆርቁሮ ጠጣ፣ ሞትኩለት ሀ ብዬ ተነሳው የሚለውን ትርክት እየወሰድክ አሁን ዛሬ መድረክ ላይ ሆድ ቀዶ ነፍሰ ጡርን ልጅ አውጥቶ በላ እያልክ የትናንቱን ትርክት ታወራለህ። ይሄ ነው።
ተደርጓል። ይሄ ድርጊት ወንድሜ።
ተረጋጋ። ተረጋጋ። አንዳንዶች ከታች አንተ አናሳ ብላኛ። አንዳንዶች ከታች ሀዲያ sultanate, it must be come back ይላል። Who destroyed ሀዲያ sultanate? Who destroyed ሀዲያ sultanate? Bring it you yourself, I will tell you። እና እያልኩ ያለሁት እኔ አናሳነት ሳይሆን አዎ አናሳነት አይደለም እያልኩ ያለሁት ግልጹን ነው የምነግርህ። እኔ አንተ ትርክት ለማጥፋትና ሀገር ለመፍጠር ከፈለክ እኔ ብቻ ተገደልኩ የምትለው፣ እኔ እየነገርኩ ያለሁት ወርቆ ነው ገደልኩ ያልኩ አይደለም። አማራዎች በተገደሉበት ምድር ላይ ደማቸው ሳይደርቅ ትኩስ ሬሳቸውን እንዴት ነው ወርቁ አይተነው አማራ ሆኖ በትራክተር ሄዶ ቆሞ የቀበረው? ምን ዋስትና አግኝቶ ነው ነው እያልኩ ያለሁት። አንተ አማራ ባለስልጣንም ሌላውንም ፈትሽ ነው እያልኩ ያለሁት። በአንድ በኩል በጣት አትቀስር በዚህ ግድያ ላይ። ወደዛ ስትናገር እንሻገር ወንድሜ ወደ ትግራይ። ጦርነት ሳይጀምር 3 ዓመት በፊት ነው ትግራይ መንገድ ተዘግቶ ዱቄት ጤፍ እንዳይገባ የተደረገው፣ ኢትዮጵያ አይደለም። ከዛ በኋላስ አልዘመትንባቸውም፣ አልራሻንም። ኢትዮጵያ አይደለም፣ አያምም ደም። እኔ እያልኩ ያለሁት መፍትሄ ወሰን ይሄ generation ከብከላ ይውጣ። እኔ ሀዲያ ነኝ። ሀዲያ፣ ከምባታ፣ ስልጤ፣ ጉራጌ ኢትዮጵያ ላይ ምኒልክ መጣ ብትል ዱላ ይዞ አይወጣም። ምኒልክ መጣ ተብሎ ፖለቲከኞች ሲናገሩ ዱላ ይዞ ከገጠርም ከየትም ለሚመጣው እኛ ሻይ ቡና አዘጋጅተን ነው የምንጠብቀው በሆቴል ላይ። ለምን? ብዙ ሰው ከተማ ስለሚገባ ምኒልክ ፍለጋ ቢዝነሳችን ነው የሚሸጡ። እኛ ከምኒልክ ጋር ቢዝነስ የለንም። በዚህ ሰዓት ያለን አማራጭ የአማራ ቄሮ ጥምረት መመለስ አለበት። የደጉ ለማ ጥምረት መመለስ አለበት። ገብቷል አይደል? የዘርማ ቄሮ ጥምረት፣ የዘርማ እጀቱ ጥምረት መመለስ አለበት። ኢትዮጵያ ለ2 ዓመትም ለአንድ ዓመትም ሰላም ወርዶ ነበር። ንጹህ እናትን እያስለቀሰ ያለው ሚዲያ ላይ ያለው ፖለቲከኛ ነው። ንጹህ እናት እንዲታለቅስ
ስልጣን ላይ ያሉ ሰዎች እኮ ከሸቀሉ
እኮ ገባኝ፣ እየነገርኩ ነው። ስልጣን ላይ ያለው ህዝብ ለነሱ መፈንጫ እየሆነ ያለ ዳር ቁጭ ብሎ ጣት የሚቀስር ነው። መንግስትን እኔ ግልጽ ነው፣ እኔ የታጠቀ ኃይል ነፃ አውጣ እንችላለን።
እነሱ ላይ ከተረማመዱባቸው በኋላ ኢ መደበኛ አደረጃጀት ነው በሚል እኮ በትኗቸዋል።
ገብቶኛል። ቆይ ልነግርህ ነው። ይሄ መሸወድ ነው፣ መሸነፍ ነው እኮ፣ ቴድ ፖለቲካ ነው እኮ። ይሄ መንፈሳዊ ስራ አይደለም የሚሰራው። ተበልተሃል ነው፣ ተበልተሃል። ሲፈልግ ተጠቀመ አንስቶ ታጠቃላይ ፈታ ታጠቃላይ ተጠቀመ፣ እንደ ተጠቅሞ እንደ ዳይፐር ጣላይ በፈለገ ሰዓት። ተሸውደሃል ነው፣ ተበልተሃል። ይሄን ማስተካከል አለብን።
አልተሸወድኩም ቴዲዬ፣ አልገባኝም።
አዳምጥ በእናትህ።
የሚለው እኔ ገብቶኛል። እናንተ
ለአንተ ይገባል፣ ለአንተ አይገባም፣ ለሱ ይገባል። እኔ እያልኩ ያለሁት መንግስትን በትጥቅ አሁንም ቢሆን ኢትዮጵያ ላይ በትጥቅ ለውጥና ሰላም ማምጣት አትችልም። ኢትዮጵያን ማስቀጠል የምትችለው በህዝባዊ movement፣ ይሄ መንግስት ከሀዲድ እየወጣ ጆሮን መያዝ የሚችለው ህዝባዊ movement ነው እያልኩ ያለሁት። አማራ ክልልን አንድ አድርገህ የአማራ ክልል መስሪያ ቤቶች፣ የአማራ ክልል ህዝብ፣ የአማራ ክልል እንቅስቃሴ ልክ ኦሮሚያ ላይ እንደተጀመረ ጸጥ ብታረግ ያለ አንዲት ጥይት ማለት ነው መንግስት ይሰግድልሃል፣ ሄደው ይሰግድልሃል። አማራን ጸጥ ካደረግ፣ አማራ ክልልን ጸጥ ማድረግ ማችል፣ አማራ ክልልን ሳትቆጣጠር አልፈ መጥተህ 700 ምናምን ኪሎ ሜትሮችን መጥተህ ሀዲያ ነፃ አወጣለሁ ብትል መሳቂያ ነው የሚሆነው። እኔ በትጥቅ ትግል አምን ነበር፣ አላምንም። Fail ያደረገ idea ነው፣ fail ያደረገ ነው። እኔ ልንገራችሁ፣ ይኸው ወንድማችን የኦነግ ደጋፊ አለ አይደለ እንዴ? ኦላ ደጋፊ ነው። ኦነግ ደጋፊ የተኛው እንደሆነ ኦላ ደጋፊ ነው። ኦላ ኦሮሞ ውስጥ ነው አለ። ሚሊዮኖች የሚቆጠር ሰራዊት አሉ፣ ታጥቋል። ኦሮሞን ይዞ ኦሮሞን ህዝብ አቅፎ ይሄን መንግስት ለመገልበጥ ቢያንስ ለምንድን ነው ጨፌን ያልተቆጣጠረው? ኦላ ነቀምቴን ሲቆጣጠር አላየው። ጨፌን ለመቆጣጠር ሲሞክር አላየው። እንዴት አድርጋ ነው ለእኔ ይሄን ተስፋ ልታደርግልኝ የምትችለው? ለውጥ ያመጣው የቄሮ ትግል ነው እያልኩ ነው። ለውጥ ያመጣው የፋኖ ትግል ነው። ጎንደር ላይ የኦሮሞ ደም የኔ ደም ነው ብሎ የተነሳ እሱ ነው ኢህአዴግን ባልና ሚስትን እንዲጠራጠሩ አልጋ ድረስ የሰራውን ኢህአዴግ ፖለቲካ የበታተነው ያወጣት ነው። አርበኞች ግንቦት 7 አይደለም፣ ኦነግ አይደለም። አርበኞች ግንቦት 7 እና ኦነግ በክብር ነው የገቡት፣ በእነሱ deal ማለት ነው። አንድነት ያዋጠናል፣ ህዝባዊ ትግል እናድርግ፣ በትጥቅ አታሸንፍም።
Okay፣ በጣም interesting የሆነ point ነው ያነሳው። I don't know ይሄ ትውልድ ምን ያህል ይሰማል አይሰማም አላውቅም። እኔ በደንብ ተረድቻለሁ፣ ግን አንድ ጥያቄ ልጠይቅና ከ2 ደቂቃ ባልበለጠ መልስልኝ። በአጭሩ አላረዝመውም፣ አላንዛዛብህም። ሚኒሊክ ሀገረ ግንባታው የተሳካላቸው ከሳቸው በፊት ያሉ ነገስታቶች የሰሯቸውን mistake ኦች ስላልደገሙ ነው ይባላል። ቴዎድሮስ አልተሳካለትም። ጠንካራ ጎን ነበረው፣ ግን እንደኔ ነው፣ ግልፍተኛ ነው፣ በጣም ትዕግስተኛ ነው። ትንሽ እንትን ስትንገዳገድ ካየ መንጋጋን ያውልቀዋል ይባላል። ኃይለኛ ነው፣ ኃይል ያበዛል። ከዛ በኋላ ምን ሆነ? ተክለ ጊዮርጊስ ትንሽ ገፋ፣ አልተሳካለትም። ዮሐንስ ገፋ፣ አልተሳካለትም። ሚኒሊክ ከቴዎድሮስ፣ ከተክለ ጊዮርጊስ፣ ከዮሐንስ combine አድርጎ ከነሱ ድክመቶቻቸውንና ጥንካሬዎቻቸውን ወስዶ በኃይል ብቻ ሳይሆን በኃይል እምቢ ያለውን በኃይል፣ አይ እስማማለሁ ያለውን ደግሞ በንግግር በማድረጉ ነው አገረ ግንባታው የተሳካለት ብሎ የሚተነትኑ የታሪክ ጸሐፊዎች አሉ። አሁን ይህንን ወስደን አሁን የብልጽግና መንግስትን የመሩ ያሉ ሰዎችን ስታያቸው ደርግ በኃይል ሞከረ፣ ደርግ fail አደረገ። ከዛ በኋላ ኢህአዴግ መጣ። ኢህአዴግ አገሪቷን ሲያስተዳድር የነበረው እንደምታውቀው አንዳንዶች በቋንቋ ላይ መሰረት ያደረገ ፌዴራሊዝም ተግባራዊ በማድረግ ወይም ደግሞ divide and rule የሚባለውን ነገር በማድረጉ ነው፣ አንዱን ከአንዱ ጋር እያጋጨ ነው ይላሉ። አሁን ኢህአዴግን ሲጥሉ ኢህአዴጎች ደርግ fail ያደረገበትን core point ያውቃሉ ይባላሉ። ምክንያቱም ደርግን ሲጥሉ የከተማ ትግል አድርገው ሳይሆን የገጠር ፖለቲካ አራምደው ነው። ገጠር ውስጥ በአግባቡ የምትል ቃል ጨምረው የተመለሱ ጥያቄዎች ላይ በአግባቡ አልተመለሰም የሚል አጀንዳ ይዘው ሄደው ሸጠው ደርግን ከውስጥም ከውጭም ሆነው አፍረከረኩት። ኢህአዴግ አሁን ይህን ያውቃል። የከተማን ግርግር ያውቃል፣ የገጠሩን ያውቃል። የማያውቀው ምንድን ነው? Alliance የሚባለውን ነገር አቅም አሁን ቁማር እንደበሉት ማለት ነው። አናቱ ላይ ቤት እንደሰሩት አሁን ቄሮና ፋኖ ዘርማ ብለው ኦሮሚያ ክልል ጉራጌ ውስጥ ያለው እኚህ ሰዎች ይህን አቁ በትጥቅ ትግል ሞክሮታል፣ አልተሳካላቸው። በከተማ አንዳንድ ነገር በጣም ጥርሳቸውን የነቀሉበት ስለሆነ አልተሳካላቸው። በ alliance ግን አዳከሙት ይባላል። አሁን ይህ መንግስት በ alliance የመጣ ከሆነ plus ደግሞ social media አለ።
ይሄን መንግስት ለመጣል ብዙ ጊዜ ሲናገሩ ሰምታቸው ከሆነ በከተማ ግርግር፣ በተኩስ፣ በተለያዩ መንገዶች ይሄ ሰላማዊ ሰልፍ በማድረግ ጥርሳችንን የነቀልንበት ነው፣ በዚህ አታሸንፉንም ይላሉ። ሰምተሃል አይደል? አሁን አንተ በምትለው እነሱ በመጡበት መንገድ ስልጣን ማስለቀቅ ይቻላል ብለህ ታስባለህ ወይስ ደግሞ እነሱ ባላስቡ ይሄ I don't ይሄ ንግግር ብዙ የብልጽግና ሰዎችን ያስደነግጣል። በነገር እኔ ዝም ብዬ እንደዚህ እንደ እንትን አይደለም የምናገረው፣ የአበበ ከበደ ቤት እንደሰማው አይደለም። በጣም ከባድ ንግግር ነው የምነግርህ። እነሱ ያልጠበቁትን ትግል ነው ማራመድ ያለብህ ወይስ እነሱ የሚያውቁትን ትግል ነው ማራመድ ያለብህ ነው እያልኩ ያሉት።
እነሱ አወቁም አላወቁም እኔ የምናገርህ ሀሳብ ማለት ነው። አብይን አራት አምስት ጊዜ ጉራጌን በእግር ወስዶ በእግራቸው ወድቆ እንዲለምን ያደረገ ህዝባዊ አመፅ ነው። ፋኖን አልለመነም ሄደው፣ ኦነግን አልለመነም ሄደው። በ7 ዓመት ውስጥ ወለጋ እኮ ትናንት ነው ሄደው የሰማን ህዝባዊ አመፅን እንጂ አማራጭ የምታደርገው ከህዝባዊ አመፅ ውጪ ይሄን መንግስት በትጥቅ መገልበጥ አለ። የተሸወድንበትን ልንገርህ። ኦሮሞ ህዝብ 100% ሲቃወመው ልክ አብይ እንደመጣ ማለት ነው እና ጀዋር ሁሉ ሲቃወሙት፣ TPLF ሲቃወም ምንድን ነው የተደረገው? የአማራ በኩል ያለውን ኃይልና ከደቡብ አሁን ቀጥታ የደቡቡን አልነካም፣ ብአዴኑን እንዳለ ነው የደመረው። እነሱን ይዞ ወዴት ነው ሄደው? ከስልጣን ወዲያው እንደመጣ ቀጥ ብሎ እንዲሄድ ይደረግ ነበር። ይሄ ሞት አይቀጥልም ነበር መንግስት ማለት ነው። ትግራይ ክልል ጦርነት ሊቀጥል አይችልም ነበር። ገብቷል አይደለ? የኦሮሞ ክልል ተቃውሞ ጉሮሮውን ሲይዝ ምንድን ነው የተደረገ? Turning point ኡን ለማጠናከር በሁለት እጅ እግር ለመቆም በኦሮሞ ተወዳጅ የሆነውን ሀጫሉን መምታት፣ ሀጫሉን መጥቶ እነ ጀዋርን አስሮ ትግራይ ላይ ጦርነት መቀጠል። የዛኔ ደግሞ አማራ በኩል የተጋረደባቸው ከሱ ጋር ንጉሱ አቤት ግርማ ሞገሱ ብሎ መቀጠላቸው ነው ስህተት የሆነው። ህዝባዊ አመፅ ነው ሰላም የሚያመጣው።
Okay፣ ህዝባዊ አመፅ ነው ብላል። ስለመጣ ከልብ አመሰግናለሁ ጀነራል። በሚቀጥለው ሳምንት እንገናኛለን። ከታላቅ አክብሮት ጋር በክብር ላወርድህ። በማንኛውም ሰዓት ስትመጣ የቤቴ እንግዳ ነህ። አክብሬ ከማስገባቸው ሰዎች መካከል አንዱ ትሆናለህ። Thank you, brother።
አመሰግናለሁ።
እሺ ወንድሜ፣ እሺ። Okay፣ ወደ ዩናይትድ አማራ እና እውነቱን ተናገር አዲስ ታይምስ አንድ ሰው የጎደላለ። Okay ራያ፣ እስቲ የመፍትሄ ሀሳቦችንም ሌሎችንም ነካካቸዋለሁ የምትላቸውም ነገሮች ካሉ 8 ደቂቃ ልስጥህና እግረ መንገድህንም መፍትሄ ነው ብለህ የምታስበውንም ነገር አስቀምጥልን።
እሺ፣ እሰማለሁ። Thank you ቴዲ። እሰማለሁ አይደለም የሆኑ genocide denial የሚል አንድ ወንድም ቅድም ሲናገር ነበረ። ስለ መጽሐፍም ጠይቆኛል። ይኸውላችሁ logic፣ ፖለቲካም እኮ logic ይፈልጋል። ሰው politically አማራ መሆን እና አማራ መሆን ሆኖ መወለድ የተለያየ ነው። ሰዎች አማርኛ ስለተናገሩ አማራ ናቸው ብሎ generalize ማድረግም አንዳንድ ጊዜ የምንሰራቸው ስራዎች ከእጃችን ያፈተልኩ እና እውነቱ ሜዳ ላይ ይወጣል። ሙስሊም ብቻ ተመርጦ ወላሂ እኔ አማራ አልሆንም አለች፣ ሙስሊም ብቻ ተመርጦ የተገደለ ብሎ ተነገረን። ይሄ የሚያመላክት ነገር አለው ማለት ነው። ኦሮሞ and አማራ interaction ከንጉስ ናኦድ ከ1490ዎቹ ጀምረን ማለት ነው። እና ሰው አልሞተም አላልኩም። ይኸው ወንድም፣ እኔ ያልኩት እውነት ለፖለቲካ መጠቀሚያ ካልሆኑ እነዛ ያለቁት ሙስሊሞች አማርኛ ብቻ ስለተናገሩ አማራ ተብሎ generalize ተደርገው፣ እኔ ነኝ እንደዛ የማስበው። አንድ ሰው እኛም በሶማሌ የህዝብ ተነቅሎብናል 1.3 ሚሊየን እና መጀመሪያ ድንኳን እዛው የሶማሌ ጠረፍ ያለውን ኦሮሞ እንትን ውስጥ መጀመሪያ ያረፉት። እውነት አማራ ከሆኑ እንግዲህ ጂኦግራፊ በደንብ ነው የምናጠናው። እኔ እንዲገባ ነው የምፈልገው። አየህ፣ ይህንን ጥያቄ ሁልጊዜ ጠይቃለሁ እና ከክረሚውን ከጉሊሴውን ከግዳ አያና ይሁን ከ East ወለጋ ሰው ሲፈናቀል ለሱ የሚቀርበው አንድ ድልድይ አልፎ ወይ ቡሬ ወይ ደጀን ወይ ዳንግላ ነው ነፍስ ለማዳን። ምክንያቱም የመጀመሪያ security safety ነው የሚፈለገው። ያን ህዝብ አንገላቶ ደብረ ብርሃን ድረስ በ100 ኪሎ ሜትር 100 ኪሎ ሜትር በታች ነፍስ ማዳን ሲቻል 550 በላይ ኪሎ ሜትር አስመጥቶ ድንኳን ውስጥ ሰርቶ፣ እንዳውም ሲወራ ከነሱ ሞት ስለደረሰባቸው ወታደር እንመለምላለን ብሎ እነዛ ሰዎች ላይ ከመቀለድ፣ ያኔ እነዛ ሰዎች ሲነቀሉ ወልቃይት በእናንተ እጅ ነበረች። እውነት አማራ ከሆኑ ባዶ መሬት ማስፈር አትችሉም ነበር ድንኳን ውስጥ ከመሰብሰብ? አንድ ይሄ። ጎጃም ውስጥ ማረፍ ሲችሉ ለምን ደብረ ብርሃን መጡ? ይሄ ምንን ይነግረናል ማለት ፈልጌ ነው እንጂ አንድ ሰው ሞቷል አልሞተም የሚለው genocide የሞተው የወሎ ኦሮሞ አማርኛ ተናጋሪ ነው። ስለ ወሎ አፋን ኦሮሞ ሰጥተናል። እኛ እኮ እስከ መቅደላ እኮ ነው የምንጠይቀው። At least ወሎ ወደ ኦሮሞ ካልመጣ ወሎ ወሎ ሆኖ እንዲቆም አፋን ኦሮሞ የሚናገረውም ደሴም እስከ ራያ ድረስ አማርኛም ተናገረ ወሎ ሆኖ ይቆማል። አማራ አልነበረም። እናንተም ታውቃላችሁ። የኢትዮጵያ ኦርቶዶክስም ታውቃለች እንደ ሃይማኖት። ትሪሚንገን ኢስላም በኢትዮጵያ ማንበብ ፈረንጅ ነው የጻፈው። ትሪሚንገንን አንብቡ። ስለ መጽሐፍ ስለ አጼ ልብነ ድንግል አንስታል። ስለ አጼ ልብነ ድንግል፣ ስለ ናዝሬት፣ ይሄ ከኢየሩሳሌም የሚሸመተው ስም እኛ ስምም አንሸምትም። ወንድሜ፣ እኔ ያልኩት Mission to ራስ አሊ፣ ዋልተር ብሎደን Journey to Abyssinia የሚለውን በዚህ ብቻ አንድ ዋልተር ብሎደን ያለው በ1860ዎች ውስጥ ሄደው እኔ ደግሞ እንድታነብ እናንተ የአማራ ፖለቲከኞች አንዳንዴ ስታስቡ የሌላውን ሰው forcefully assimilated አድርጎ እጃችሁ ያስገባችሁ ከነመሬቱ ከነ ህዝቡ ስላለ ሁልጊዜ ያ ነገር እንደዛ የሚቆይ። እኔ ደግሞ እናንተ ጋር 80 ዓመት የቆዩ የፖርቹጉ ንጉሶች አባ በህሬ በ1590 ነው መጽሐፍ እናንተ መጀመሪያ መጽሐፍ የጀመራችሁ። ፍራንሲስኮ አልቫረስ በ1520ዎቹ ጽፈዋል። የእናንተ ድንበር ንዑስ ናኦድ ሁሉም የእናንተ ንግስታት መካነ ሰላም አማራ ከየት እንደጀመረ እናንተ ጋር እንዴት ወደ ጎንደርም እንደሄዳችሁ የእሱን original መጽሐፍ እንድታነብ የፍራንሲስኮ አልቫረስን በአልፌንዞ መጀመሪያ በ1527 የተጻፈውን መጽሐፍ እንድታነብ ጋብዛለሁ እና ትማራላችሁ ማለት ነው። ድንበራችሁንም ታውቃላችሁ ያን ጊዜ። Thank you, thank you።
መፍትሄ ብዬ ነበረ የመፍትሄው ሀሳብ። ስለዚህ የመጨረሻ ላይ ያልከው ነው ማለት ነው።
ኦሮሞን ይዞ ነው የአማራው elite ለፖለቲካ አይበቃው። ይህንን ኦሮሞን እንደ ጥላት ትርክት አድርጎ እስከመጣ ድረስ ኢትዮጵያ ራሷን የምታፈርስ ሀገር እየሆነችው ያለችው ማንም ለማን ካሁን በኋላ ፈረስ የሚሆን የለም ይመስለኛል። ያንን ካወቅን አማራም እንደ አማራ፣ እኛም ኦሮሞቹ እንደ ኦሮሞ እንደ ሀገር ተከባብረን የምንሄድበትን እስካላመጡ ድረስ እኛ ወራሪዎች፣ እነሱ ሀገር አቅኔዎች፣ እኛ እኮ ጥቁር እስራኤላን ብለው እነሱ ንግሰታቸው ሲጨፍሩ አፍሪካን ዝቅ አድርገው እኮ ተሸክመናቸው አሁን በ5 ዓመት ውስጥ እኮ በአብይ ጦስ የመጣብንን አየነው እኮ። እና ትንሽ ይህንን ፖለቲካ ከርበራቸውን ዝቅ አድርገው ከማንም ኢትዮጵያ ጋራ እኩል ናቸው። የአማራን ህዝብ ደግሞ ብዙ አለ እኛ ጎረቤት ከኦሮሞ ህዝብ ጋር እየኖረ ነው። ፖለቲካ አትስሩበት፣ ፖለቲካ አምጡ ለማለት ነው። ይህንን ነው እንደ መፍትሄ የምለው caliber ላይ እንታያይ ነው። Thank you።
እሺ፣ ከልብ አመሰግናለሁ ራያ። በሚቀጥለው እሁድ እግዚአብሔር እድሜና ጤና ከሰጠን እንገናኛለን። ለአሁኑ ከልብ ነው የማመሰግነው። Okay.
አንድ ወንድማችን ገብቷል መሰለኝ እና please አስገባኝ አስገባኝ እያለ ነበር። በተመልካች ጥቆማ መሰረት ነው የገባው። ወንድም ናኦል ይሰማል? ቪዲዮ ማብራት ትችላለህ?
ይሰማል ይሰማል። ሰላም ሰላም ለሁላችሁም።
ቪዲዮ ማብራት ትችላለህ?
እኔ
ቪዲዮ ማብራት።
አይሰማኝም።
ቪዲዮ ማብራት ትችላለህ?
ልንገርህ ቴዲ፣ የእኔ ቪዲዮ አይሰራም። ተወግጃለሁ ለትንሽ ጊዜ ማለት ነው። እና anyhow ማየት የሚፈልግ ስለ እኔ ሁኔታ ማየት የሚፈልግ ከሆነ፣ የሚፈልግ ካለ ከእንትኔ መግባት እና ማየት ይችላል ማን እንደሆንኩ።
ችግር የለም። ለቤቱ ሕግ መገዛት ስላለብኝ ነው እና
ለዛሬ ብቻ።
አይ፣ እኔ የእናቴ አባቴም ወንድሜም እዚህ ጋር tap tap እያደረገ ነው። ከሐዋሳ I think ለስራ ጉዳይ አዲስ አበባ ሄዷል መሰለኝ። አስገባኝ ይለኛል አንዳንዴ። ቪዲዮ ማብራት አይፈልግም፣ ግን አላስገባውም። እህቴም እዚህ ውስጥ አለች፣ ትርመሰመሳለች። ቪዲዮ ማብራት አትፈልግም፣ ግን እሳት የላሰች ፖለቲከኛ ናት፣ አላስገባትም። ካበራች ቪዲዮ ማብራት አለባት በሚለው ማለት ነው። ስለዚህ ለእነሱ የሚሰራ ለአንተ መስራት አለበት።
በሌላ ጊዜ መክፈት ይችላሉ። ለምን ተከልክያለሁ። እውነቴን ነው የምለው ቴዲ።
ጊዜ ወርቅ ነው። ብዙ የምናወራበት ጊዜ ስላለ ሌላ ጊዜ ማብራት ልክ ወላይታ ዞን ውስጥ ከሚቀጥለው በጀት ተበድረን ጋምቤላ ምናምን እንደዚህ ከፈለን እንደሚሉት ከሚቀጥለው በጀት ተበድሮ ነው በሚቀጥለው አበራለሁ ለዛሬ አስወራኝ እያለ ነው ያለው እና በብድር በእንትን አይሆንም። አሁን እስቲ አሪፍ ጨዋታ እንጫወት። እውነቱን ተናገር፣ ይሰማል እስቲ።
ከመሰላቸቴ የተነሳ እንቅልፍ ሊወስደኝ ነበር።
አረ ቪዲዮ ይህ ትውልድ ማወቅ ያለበት ነገር አለ፣ የተጭበረበረበት ነገር አለ። አሁን ይሄ የቤተሰብ ጨዋታ ነው። ዩናይትድ አማራ እንኳን ደህና መጣ። ስለ እውነቱ ስለ ደርግ ጉዳይ ሳወራ ደስ ከሚሉ ሰዎች አሉ። እውቀት እንዲሆነ እንማማር። ቪዲዮ አልበራም። እውነቱን ተናገር።
Okay፣ እስቲ የቴክኖሎጂ ባዳ ነኝ። እስቲ ንገረኝ፣ guide አድርገኝ።
የካሜራ ምልክት አለ ቪዲዮ፣ እሱን on አድርገውና እሱን ንካውና
Okay፣ ይታያለው።
Save አላልከው መሰለኝ።
አሁንስ እታያለሁ?
አሁን ትታያለህ። አሁን ለመንደርደሪያ እንዲሆነን I think ግንቦት 20 ነው በኢትዮጵያ ከትውልድ ትውልድ ሲቀባበል ሲቀባበል፣ በእኔ እምነት እኔ በደረስኩበት ድምዳሜ ይሄ ህዝብ ለዘመናት ተጭበርብሯል ብዬ ነው ያሰብኩት። ምክንያቱም ግንቦት 20 ነው። ግማሹ ኮሎኔል መንግስቱ ኃይለማርያም ፈርጥጠዋል፣ ሀገር ለቀው ፈርጥጠዋል ይላሉ። የእናንተ እስቲ አጫጭር ጥያቄ፣ አዲስ ታይምስ ፈርጥጠዋል ብለህ ነው የምታምነው? የት ነህ?
መንግስቱ ኃይለማርያም of course conspire ተደርጓል ከሀገር እንዲወጣ የሚሉ አሉ፣ ፈርጥጧል የሚሉ አሉ።
አንተ ምንድን ነው የምታምነው? ፈርጥጧል ብለህ ነው የምታምነው?
እኔ ፈርጥጧል ብዬ ነው።
እሺ፣ እውነቱን ተናገር። ፈርጥጧል አይደለም?
ለሌላው ጥያቄው ቴዲ።
አጭር መልስ። አንተ ፈርጥጧል ብለህ ነው የምታምነው ወይስ እንዴት?
ጓድ ፕሬዚዳንት መንግስቱ ኃይለማርያም የሚፈረጥጥ ሰው አይደሉም እና አልፈረጠጡም።
Okay፣ ዩናይትድ አማራ ፈርጥጧል ብለህ ነው የምታምነው?
አዎ፣ እንዲወጣ ተደርጓል ብዬ አስባለሁ። Push ተደርጓል ብዬ አስባለሁ።
እንጂ ፈርቶ ምናምን አልኮበለለም ብለህ ነው የምታምነው?
አይ፣ በምድር ላይ ፈሪ ከሚባሉ ሰዎች ውስጥ አንዱ እሱ ስለሆነ የፍርሃቱ ጉዳይ ተው። ፈሪ ፈሪ ነው
ፈሪ ነው። መንግስቱ። Okay፣ እናወራበታለን። አንተ ነሳ ኮብልሏል ብለህ ነው የምታምነው?
እኔ እንግዲህ ባሉት መረጃዎች እና ባገኘኋቸው information ኖች ቅድም አንተ የጠቀስካቸውን አብዛኞቹ እኔም ለማየት እና መረጃዎችን ለመሰብሰብ ሞክሬያለሁ እና አወጣጡን ስናይ ከመጀመሪያ ጀምሮ የተነሱ ጥያቄዎች even ፓይለቱ ነዳጅ፣ ይህ ሁሉ ነዳጅ ለምን ያስፈልጋል እዚህ ብላቴ ደርስ እያለ እያለ የሚያወራቸው ነገሮች አጠቃላይ እነሱን evaluate ካደረግኩ አንድ ሀሳብ ልጥቀስ፣ አልፈረጠጠም ወደሚለው የሚወስድ ሀሳብ ለምን
ፈርጥጧል አልፈረጠጡም በቃ እሱ አሁን
ፓይለቱ አሁን እንደሚሄድ ራሱ በኋላ እያለ ነው።
ወይ ጥንካሬው በኋላ አሁን yes or no አልፈረጠጡም ነው ፈርጥጧል ነው የምትለው አንተ?
አልፈረጠጡም።
Okay፣ ፈርጥጠዋል። ኮንክሪት የሆነ evidence አለኝ የምትሉ ይሄ በአሉ አሉ ከበደ ሲናገር ከዚህም ከዛም የቀራረማቸው ይሄ በጣም ከባድ ውይይት ነው። እውቀት የሚሆናችሁ ለዘመናት የተጨበረበረ ትውልድ ነው።
ካነበባችሁት፣ ከሰማችሁት፣ የተለያዩ interview ዎችን ሰምታችሁ አልፈረጠጡም የምትሉ ሰዎች ካላችሁ፣ እዚህ ውስጥ ፈርጥጧል ነው ፈርጥጧል የምትሉ ካላችሁ እዚህ ጋር እናወራለን። አሁን በደንብ ስሙ። አስገባኝ ፈርጥጧል፣ አዎ ፈርጥጧል፣ በማስረጃ እናገራለሁ የምትሉ ሰዎች ካላችሁ አዲስ ታይምስ እስቲ አንተ አሁን ፈርጥጧል፣ ከዛ ወደ እውነቱን ተናገር፣ ከዛ ዩናይትድ አማራ፣ ከዛ አንተነህ፣ ከዛ የደርግን ነባራዊ ሁኔታ ጥፋቱን ምናምን እንተነትንና በእርግጠኝነት ተማምነን እንሰነባበታለን ማለት ነው። ምንድን ነው አንተ ፈርጥጧል ያሰኝ? አሁን የአሜሪካ መንግስት ኮሎኔል መንግስቱ ኃይለማርያም የኮበለለበትን ጊዜ ግንቦት 20ን አከብራለሁ ብሎ እንግዲህ እንኳን ደስ አላችሁ የሚል መግለጫ ወጥቷል። ታሳቢ አድርጎ ውሏል ማለት ነው። እና ምንድን ነው አንተ ፈርጥጧል ያልክበት ምክንያት ማስረጃዎች?
Because ብዙ እኔ መዓዛ ብሩ ላይ የደርግ ባለስልጣን የነበሩ አንድ በተለይ እንደውም የፕሮቶኮል የነበሩ ሰውዬ ሲናገሩ ስማቸውን ለጊዜው ረስቻለሁ እንጂ እንዲያውም ቀድሞ prepare እንዳደረገ፣ አንዳንድ እቃዎች እንደተዘጋጁለት፣ ከዛ በኋላ ግን ምንድነው ሲሄድ ራሱ ወደ ኬንያ ሄዶ ኬንያ ላይ አርፎ ከዛ በኋላ ይጠይቃቸውና አይ ወደ ዚምባብዌ ነው የምናመራው አንመለስም አሉት። እና የተሰራ ትርክት አለ እኔ እንደሚመስለኝ ማለት ነው። ሰውየው እንደዛ ነው የገለጹት እንጂ he was aware ነው የሚሉት እና CIA ግን ያው አስጠንቅቆታል፣ እንዲወጣ ግፊት ተደርጎበታል የሚል ሀሳብ አንስተዋል ሰውየው። እና መንግስቱ ኃይለማርያም already ሰሜን ሸዋ የደረሰውን የወያኔን ግስጋሴ አይቷል። ምንም ከዛ በኋላ የሚያተርፈው ነገር እንደሌለ ገብቶታል። እኔ እየፈረጠጠ ነው ባይ ነኝ፣ ፈርጥጧል። እንዲያውም ሌላ እንደው ብዙ ካሉኝ ከሰሟቸው ነው የማወራው። እንግዲህ ብዙም የመንግስቱ ነገር ብዙም አላየሁትም፣ ግን የእሱን ፖለቲካ ብዙም አላውቀውም። ግን አንድ ነገር ለምሳሌ መንግስቱ ኃይለማርያም ተማሪዎቹን ሰብስቦ ሊሄድ የመጨረሻ ንግግሩን ካየው፣ desperately ቪዲዮን ካየው በጣም desperate ነበር አይደለም? በጣም desperate የሆነ ንግግር አድርገዋል። እንደተሸነፈ አምኗል በንግግሩ። አሁን እዚህ ጋር ማሰማት እንችላለን። እና እንደ በቃ የሄደው ፈርጥጧል የሚለውን የሚያሳይ ነው ያ ቪዲዮ ራሱ በራሱ። እንደ ለትውስታ እንስማው ካልኩኝ ላሰማ ይችላል።
ቪዲዮን አዘጋጅ እንሰማለን። እኔም ከጠየቃችሁ ያንተስ እንትን ምንድን ነው ካላችሁ ኮሎኔል መንግስቱ ኃይለማርያም እንኳን ሊፈረጥጡ የመፈርጠጥ እንኳን ሀሳብ ያለው ሰው አይመስለኝም። እስከ መጨረሻዋ ሰዓት ድረስ የሚታኮስ የሚመስለኝ የነበረው የሚገባኝም ስለሳቸው ጥፋቱ ልማቱ እንዳለ ሆኖ ግን እኔ በመፈርጠጥ ጉዳይ ላይ አልፈረጠጡም ከሚሉት ወገን ነኝ። እሺ እውነቱን ተናገር። አንተስ አልፈረጠጡም የምትለው በምን ምክንያት ነው?
መንጌ፣ በመጀመሪያ ደረጃ ጓድ ፕሬዚዳንት መንግስቱ ማን ናቸው የሚለውን ስንናገር እውነተኛ ወታደር ነበሩ እና ከሀረር አካዳሚ በደንብ የተማሩ፣ ድንቅ እውቀት የነበራቸው ሰው ናቸው። ህይወታቸው ሙሉ በጦርነት ያሳለፉ ሰው ናቸው። አንድ እድሜ ልኩን በጦርነት ውስጥ የነበረን ወታደር፣ በብዙ አውደ ግንባር የተፈተነን ሰው ሸሽቷል ማለት ይሄ ትውልዱ ምን ያህል indoctrinated ሆኖ እንዳደገ ያሳያል። ፊት ለፊት እኮ ከኢህአፓ በተተኮሰባቸው ጥይት ሙሃይታቸው የቆሰለ፣ ጠላት ወረዳ ውስጥ ገብተው የሚያዋጉ
ይሄ ትውልድ ሙሀይት ምን ማለት እንደሆነ አቅም እና ሙሀይት ማለት እናንተን ማለት አይደለም። ሙሀይት ታውቃላችሁ? እዚህ ውስጥ ያላችሁ ሰዎች እስኪ ሚያት ሙሀይቴን ተመታው ብለው እንደው በሰዓቱ የነበረውን ህዝብ ሙሀይት ምንድን ነው? ሙሀይት አሁን የሰማኸው?
እኔ ራሱ አሁን ነው የሰማሁት።
እኔ በጣም ፈልጌ ምናምን ምናምን interview ዎችን አይቼ ነው የሚያወቁት። እኔ አላውቅም። እና ይሄ ከዚህ ከጭናቸው ከዚህ ምንድን ነው በእንትና አይደለም እዚህ አካባቢ ያለ ነገር ነው።
ኩላሊት አጠገብ ኩላሊት ማለት ነው።
በጭንና በእንትን መካከል።
አዎ። እና ወደ ታሪኩ ልምጣና ፕሬዚዳንት መንግስቱ ኢትዮጵያን ትልቁ ነገር ለሀገራቸው loyalist ናቸው። ለባንዲራቸው ታማኝ የሆኑ፣ የሚያዋጉ፣ ደፋር፣ የኢትዮጵያ አሁን ለሚፈጠረው አሁን እዚህ ትውልድ ላይ chaos ለተፈጠረበት ነገር ኢትዮጵያ የምትባል እንደ ሀገር ስትሰራ ያላትን እሳቤ ሀገር ማለት ምን ማለት ነው? የምንጓዝበት ደግሞ ርዕዮተ ዓለማዊ ማለትም ይሄ ሶሻሊዝም ወይንም ደግሞ የህብረተሰብ እድገትን በትክክል defined ያደረገ አብዮታዊ ቆራጥ ጀግና መሪ ነበሩ። Anyway፣ ሸሽተዋል የሚባሉት እንኳን ብዙም ውሃ አይቋጥርም ቴዲ። ይሄ ውሸት ነው። ውሸት ማለት of course ጠላቶቻችን ብዙ ያወራሉ፣ ብዙ ያደርጋሉ። ይሄ አንዱ ይሄ የአሉባልታ አንዱ ሰለባ ናቸው፣ ታሪካቸውን ለማበላሸት።
መፈርጠጥ ካልሆነ ብላቴ ያለውን ጦር ልጎብኝ ብለው ኬንያ ምን ወሰዳቸው? ድንገት ሀሳባቸውን ቀይሩ።
Okay፣ ማን ነው በመጀመሪያ ቀድሞ? ዳሪዮስ ሞዲ ይመስለኛል። በወቅቱ ጋዜጠኛው ዳሪዮስ ሞዲ በቀጥታ ልክ ፕሬዚዳንቱ እንደወጡ ምንድነው የተደረገው? እሳቸው ማነጋገር ያለባቸው፣ መስራት ያለባቸው ከቻይና መንግስት የመጣ፣ በወቅቱ የሶቪየት ዩኒየንም ችግር ስለነበረ ከቻይና መንግስት የተገዛ ወደ 6 ሚሊዮን የሚሆን ቀሪ ሂሳብ ደግሞ 3 ሚሊዮን ዶላር በቀጥታ መከፈል ያለበት ገንዘብ ነበረ እና ከግብጾች ጋር የተያዘም መሳሪያ ስለነበረ በስዊዝ ካናል በኩል የሚያልፈው ማለት ነው። ይህንን ለማስለቀቅ daily base የምትሰራው ስራዎች አሉ። በተለያዩ አውደ ግንባሮች እኮ ይሄዳሉ። ይሄ ነገር ሆነ ተብሎ ታስቦበት እሳቸውን systematically CIA recruit ያደረጋቸው ልንለው እንችላለን። CIA ደግሞ recruit እንደሚያደርግ ለማወቅ የነ ሚኪ ሌላንድን የነበረውን ነገር በደንብ ወደኋላ መለስ ብለን በደንብ ታሪኩን ማየት ይገባል እላለሁ። እና እሳቸው የወጡት basically arm deal ለማስፈጸም ነበረ። ወዲያው አብረዋቸው የነበሩት ጓዶች panic ሆነው ወያኔ ጅሩ ለሚ ምናምን ገባ ሲባል panic ሆነው ምናልባትም ኃላፊነት ሊሰማቸው ይችላል፣ በእኔ መረዳት ማለት ነው። ነገር ግን ወዲያውኑ ነው ፕሬዚዳንቱ ከስልጣን እንደወረዱ በ10 ደቂቃ ልዩነት በጋዜጠኛ ዳሪዮስ ሞዲ አማካኝነት ከ10 ደቂቃ በፊት ፕሬዚዳንት መንግስቱ ሲል የነበረው ወዲያው ተገልብጦ ደግሞ መንግስቱ ኃይለማርያም ፈረጠጠ ብለው የፖለቲካ dynamics የሚባለውን ቋንቋ ያልተረዱ አብረዋቸው የነበሩት ሰዎች ክደት ተፈጽሞባቸዋል ብዬ አምናለሁ እንጂ ከእሳቸው የኋላ ታሪክ record የሚያሳየው ፕሬዚዳንቱ የሚሸሹም ሰው አልነበሩም። ይሄ አይነት ቆሻሻ ታሪክ የላቸውም።
Okay, interesting፣ እንመጣበታለን። አማራ ዩናይትድስ አልፈረጠጡም ብለሃል። የአንተስ መከራከሪያ ነጥቦች ምንድን ናቸው? ይህ ትውልድ እንደተጨበረበረ
አይ፣ እኔ አልፈረጠጡም አይደለም ቴዲ፣ ፈርጥጠዋል። ፈሪ ናቸው።
ፈሪ ናቸው፣ ፈርጥጠዋል።
እንዲሰመርልኝ አሁን በድጋሚ ቴዲ፣ ሌላ ነገር እንዳትወስዱት። በደርግ ጊዜ የነበሩ ሰዎች እና ከደርግ ጋር አብረው ሲሰሩ የነበሩ ሰዎች እስካሁን ድረስ መንግስቱ ኃይለማርያም ለእነሱ ፕሬዚዳንታቸው ነው። እስካሁን ድረስ፣ እስካሁን ቀን ድረስ። አንድ እሷን ነገር ብዬ ወደ ሀሳቤ ልግባ። ለእኔ የደርግ ጀነራሎች ብቻ ሳይሆን እንዲያው ተራ ወታደሮችን በወንጀል መጠየቅ አለባቸው ብዬ አምናለሁ። አሁን ሀገርን በኮንጎ ጫማ ለመጣ ወያኔ አስረክበው ጥለው ይሄዱ የመንግስት አካል የሆኑ፣ ሁሉን ነገር የያዙ ትልልቅ ጀነራል ሀገር ተረክበው ሀገርን ለወንበዴ አስረክበው የሄዱ ናቸው። እነሱን አሁን ተጎድተናል፣ ተበድለናል ምናምን የሚሉት ፍርድ ቤት መጠየቅ አለባቸው ብዬ አምናለሁ። በዚህ ደረጃ ሀገር ጥለው ከዛ በኋላ ወደ መንግስቱ ኃይለማርያም ስመጣ ቅልጥ ያለ ፈሪ፣ ፈሪ እኮ የመጀመሪያው ፈሪ፣ ፈሪ ሰው የገዛ ጓደኛውን የሚገለው የመጀመሪያው እንቅልፍ አይተኛም ሰው ካልገደለ፣ እገሌ ይበልጠኛል እያለ የሚያስብ። ተፈሪ ባንቴን የገደለ ራሱ ነው። ጀነራል ተፈሪ ባንቴን ለ2 ዓመት ፕሬዚዳንት የነበረው። አጥናፍ አባተን የገደለ ራሱ ነው። ምን ምን ያህል ገድለዋል? እንደ ኮሎኔል ራሱ ኮሎኔል ዳንኤልን ንጉሱን እንዲገድሉ ያስደረገው ኮሎኔል ዳንኤል መጨረሻ ላይ የገደለው ራሱ ነው። ኮሎኔል ዳንኤል ግን ታማኝ የመንግስቱ ኃይለማርያም የነበረ ነው።
ስለዚህ ዳንኤልን የገደለው መንግስቱ?
ራሱ መንግስቱ ነው።
Really? Okay.
ራሱ መንግስቱ ያስገደለው። ስለዚህ መንግስቱ ኃይለማርያም ከሱ በታች የሆኑ 50 አለቃዎችን
ሊያስገድል ይችላል። ምክንያቱም በዛ ሰዓት የነበሩ ሰዎች እኮ ሲናገሩ እነ ተፈሪ ባንቲን ከገደለ በኋላ ኮሎኔል ዳንኤል አስፋው በዮሐንስ ምትኩ በተባለ ሰው ነው የተገደለው። ዮሐንስ ምትኩ ትፈለጋለህ ብሎ ወደ ቢሮ ሲመጣ ነው እነ ሰናይ ልኬና እሱን በመስኮት እንደገደላቸው የሚናገሩት። በዛን ጊዜ ወደ ብረት ለበስ መኪና ውስጥ መንግስቱ ኃይለማርያም የእነ ተፈሪ በንቲን ግድያ አስመልክቶ ለተቀሩት የደርግ አባላቶች መግለጫ እያደረጉ እያለ የተኩስ ድምፅ ሰሙ እና መንግስቱ ራሳቸው ደንግጠው ብረት ለበስ መኪና ውስጥ ገብተዋል። መግባታቸውን እኮ ጀነራሎችም ጠላቶቻቸውም ወዳጆቻቸውም ጽፈዋል። እንዴት ሊሆን ይችላል?
ምናምን ሰነዳ ቴዲ፣ everything መንግስቱ ኃይለማርያም የሚያደርጋት ነገር ሁሉ ውስጡ ውስጡ ነው ሰርቶ የመጣው። በብዛት የያዛቸው 50 አለቃዎችና 100 አለቃዎች ከፍተኛ ማዕረግ የነበራቸው ሻምበሎች ናቸው። የመንግስቱ ኃይለማርያም team በአመለካከት ከኔ ጋር አይደሉም የሚላቸው ሰዎች list out አድርጎ ይዟል። የሚፈራቸውን፣ ወታደራዊ አቅም አላቸው የሚላቸውን ጭምር። ዳንኤልን አሁን እሱ ይመሰክራል። ዳንኤል ንጉሱን አይገልም፣ ቆፍጣና ነው፣ ዝርክርክ ሰው አይደለም ይላል መንግስቱ ኃይለማርያም ራሱ። የንጉሱን መሞት እንኳን ፕሮፌሰር አስራትን ሲጠይቋቸው ፕሮፌሰር አስራት ለስራ ጉዳይ አስመራ ሄደው ታመዋል ተብሎ ሲደወልላቸው አክመዋቸው ደህና እንደነበሩ እራሳቸው ይናገራሉ። ከዛ አስመራ ተደውሎ ይነገራቸዋል ታመዋል ተብሎ። ሲመለሱ ሊያክሙ ወደ ቤተ መንግስት ሲሄዱ እየጠበቁ እያለ መንግስቱ ኃይለማርያምና ተፈሪ በንቲ ሲመጡ አያየዋቸው። ተፈሪ በንቲ በጣም ይቆጡ ነበረ። መንግስቱ ኃይለማርያም ማነው? መንግስቱ ኃይለማርያም ይቆጣ ነበረ። ተፈሪ በንቲ ደግሞ ምን ይላሉ? አይ በቃ የእድሜ ባለጸጋ ናቸው ሻለቃ መንግስቱ፣ በቃ ዝም በል ይሉታል አሉና እሳቸው ግን የእሳቸውን መሞትም ሳይናገሩ ሕክምናም ሳያደርጉ በዛው ተዘጋ የንጉሱ ፋይል። ፕሮፌሰሩ ራሱ አልተናገሩ። ስለዚህ መንግስቱ ኃይለማርያም ይህን ሁሉ ሲያደርግ ጓደኞቹን አስቀምጧቸዋል። እያንዳንዱ ቀስ በተራ በተራ መቼ መቼ እንደሚጨርሳችሁ በደንብ ያውቃል። ያን ባያደርግ ደግሞ ወደ ስልጣን የመምጣት አቅም የለውም፣ potential ም የለውም። አሁን ወንድሜ ብሏል፣ በጣም ተዋጊ ናቸዋል። መንግስቱ ኃይለማርያም በየትኛው ግንባር ተዋግቶ ያውቃል? በታሪኩ በየትኛው? እስኪ በዚህ ቦታ ተዋግቶ መንግስቱ ኃይለማርያም አዋግቷል የሚባልበት አንደኛ ኦርዲናንስ የሚባል ክፍል አለ በ military ውስጥ፣ የብረትና ምናምን ስንቅ ስራ ሀረር።
ካራማራ ላይ ጦር አልመሩ?
ሀረር ላይ የጦር የሶስተኛ ክፍሉ ጦር የኦርዲናንስ ክፍል ዘርፍ ኃላፊ ነው የነበረው መንግስቱ ኃይለማርያም። ጦር መርቶ አያውቅም። ብርጌድ ሻለቃ ምተው። ስለዚህ አንድ ሰው ደግሞ ብርጌድና ሻለቃ ይዞ ካልመራ የጦር መሪ ነው ልትለው አትችልም። Staff የሚሰራ ሰው staff ነው፣ እርግጥ አባል ነው፣ መኮንን ነው፣ ምንም ጥያቄ የለውም። አሜሪካን ሀገር ወስዶ ኮርስ ወስዷል፣ መኮንን ነው። በዛ ጉዳይ ላይ እንትን የለኝም። የጦር ጀግና ነው ለማለት ግን የሚቻል ነገር አይደለም፣ አዋግቶ ስለማያውቅ እሱ በዛ ይያዝ። ሁለተኛ አወጣጡ ላይ ሄደህ ካየህ ቴዲ፣ ሊወጣ ሰሞናት ሲቀረው የሚኒስትሮች ጸሐፊ ነበረ። ምናልባት ስሙን ካልተሳሳትኩ በደንብ የምታውቁ ሰዎች ወጋየሁ አበራ፣ የአባቱ ስም አበራ ነው በእርግጠኛ፣ ምክንያቱ እዛ ቤተ መንግስት አካባቢና ጠቅላይ ሚኒስትር ቢሮ አካባቢ information ኦችንም ሰማ ነበር በነበረኝ አጋጣሚ። ወጋየሁ አበራ የሚባል ሰው የሚኒስትሮች ምክር ቤት ጸሐፊ ነበር። ወጋየሁ አበራ መንግስቱ ኃይለማርያም እንደሚሄድ ያውቅና ብላቴ እሱ ለመሄድ፣ ምክንያቱም ኮሎኔል ተስፋዬ ወልደስላሴ ባለስልጣኖቹ እንደማያስወጣቸው ሲረዳ ወጋየሁ ምን ያደርጋል? ብላቴ ያለውን ጦር ለማየት ብሎ በመኪና ገንዘብ ጭኖ ኬንያ ነው የገባው። Okay። ስለዚህ መንግስቱ ኃይለማርያም ሚስቱንና ቤተሰቦቹን አስቀድሞ እንደላከ ራሱ ይሄ የሚኒስትሮች ጸሐፊ ያውቃል። ተስፋዬ ወልደስላሴ ነው ያመቻቸው።
ባለቤታቸው እኮ ወይዘሮ ባንቺ እኮ ከመንግስቱ አጎት ጋር፣ ማናቸው ስማቸው፣ ከእሳቸው ጋር የመንግስቱ መውጣት እንደውም ሲታወጅ እሳቸው አዲስ አበባ ሆኖ ነው የሰሙት። ውባንቺ ማለት ነው ባለቤታቸው።
ነው፣ ውሸት ነው፣ ውሸት ነው ቴዲ። የእሳቸው ልጅ መጀመሪያ ምን አደረገ መሰለህ? መንግስቱ ኃይለማርያም ልጆቹን አሜሪካን ሀገር መላክ አይፈልግም።
በነገር ላይ ሲወጡ ቅያሪ ልብስ እንኳን እንዳልያዙ ነው በዙሪያቸው ያሉ ሰዎች፣ ወዳጆቻቸው፣ ጠላቶቻቸው የሚናገሩ። አንድ በቲሸርት በካኪ ነው የወጡት ነው የሚባለው።
ያ እሱ የሚለብሰው ሁልጊዜም ዩኒፎርም ነው፣ እሱ ነው የሚያደርገው። ይሄ ውሸት መሆኑ የምታውቀው መንግስቱ ኃይለማርያም የመጨረሻው ቃል ሲሄድ ለተስፋዬ ገብረ ኪዳን ይሄ እዚህ ባንክ ይሄን ያህል ብር አለ፣ እሱንን እንድትጠቀም ብሎ ለተስፋዬ ገብረ ኪዳን መልዕክት ሰጥቷል። ምን ስለሆነ ነው እንደዛ የሚለው? የመጨረሻው አውሮፕላን ላይ ሲገባ ኃይለማርያም እንደሚወጣ CIA ስራውን ሰርቷል። መሬት ገዝቶለታል። አሜሪካን የገዛው አሁን የሚኖርበትን መሬት እርሻ ተገዝቶለታል። ስለዚህ ቀጥታ አሜሪካኖች ጋር ጥሩ ግንኙነት ስለሌለው የተጠቀሙት ሙጋቤ ነው። ከዛ በኋላ ሙጋቤ ደግሞ ማን አደረጉ? ዳንኤል ሞይ የኬንያውን ፕሬዚዳንት እሱ ያግባባዋል ተብሎ ወደ ኬንያ እንዲመጣ የተደረገው በዘዴ ነው። ይሄንን ደግሞ ተስፋዬ በደንብ ያውቁ ያውቃል። Facilitate ያደረገው ኮሎኔል ተስፋዬ ወልደስላሴ ነው፣ የደህንነት ኃላፊ ከ CIA ጋር በመሆን። መንግስቱ ኃይለማርያም ጥንቅቅ አድርጎ ያውቃል። ልጆቹን አስቀድሞ አሜሪካን አልልክም ብሎ ትምህርት ቤት ወደ አፍሪካ የላካቸው ሆን ብሎ ነው። ዚምባብዌ የነበሩ ልጆቹ፣ ሚስቱ አስቀድማ ሄዳ ቤቱን አይታ አዘጋጅታ የተመለሰችው።
Okay፣ አሁን ይህን እስቲ ጋር እስቲ debunk እናድርገው።
Okay።
በህይወት ያሉ ሰዎችን አሁን ይህን ወሬ ስናወራ በህይወት ያሉ ሰዎች እንዳሉ ታሳቢ ማድረግ አለባችሁ። Maybe ኮሎኔል መንግስቱ ሊያደምጡ ይችላሉ። ልጃቸው ትዕግስትም ልታደምጥ ትችላለች። ጀነራሎችም የደርግ ጀነራሎችም ሊያደምጡ ይችላሉ። ስለዚህ እስኪ ነጥቦችን እናገናኝ። አሁን ኮሎኔል መንግስቱ ኃይለማርያም እሳቸውን ይዞ የሄደው ካፒቴን ያሬድ በህይወት አለ አይደል? ባልሳሳት ጀነራል ተስፋዬ ገብረ ኪዳን ይመጣሉ። አንድ top የደርግ ባለስልጣን ነው የሚመጣው ተብሎ ነው የተነገራቸው እስከ መጨረሻ ሰዓት ድረስ። መጨረሻ ላይ ከአምስት አጃቢዎቻቸው ጋር ሆነው የመጡት መንግስቱ ኃይለማርያም ናቸው። የሚሄዱት የተነገራቸው ነዳጅ ከአቅም በላይ እንዲሞሉ ተነግሯቸዋል። ብላቴ ከሄዱ በኋላ ከብላቴ ወደ አስመራ ይሄዳሉ። ስለዚህ calculate ሲያደርጉት የብላቴ ከአዲስ አበባ ብላቴ የ40 ደቂቃ flight ናት እና የሁሉ ነዳጅ ለምንድን ነው ብለን እንትን ስንል ስንጠይቃቸው ይሄ ብላቴ ከደረሳችሁ በኋላ አስመራ ትሄዳላችሁ፣ ከአስመራ ድጋሚ ጉዳያቸውን ከጨረሱ በኋላ ወደ አዲስ አበባ ይዛችኋቸው ትመለሳላችሁ ብለው ነው የነገሯቸው። ሲያስቡት okay ብለው ነው የሄዱት። ከሄዱ በኋላ ግን ብላቴ ሲደርሱ ካፒቴኑ ነው የሚናገረው። እንደገና ደግሞ የደርግ ጀኔራሎች አቤቱና ትዝታዬንም ማንበብ ትችላላችሁ። እንደገና ደግሞ ገስጥ ተጫኔ ወይም ደግሞ በብዕር ስሙ ጠፋብኝ ስሙ፣ እሱም እንደዚሁ ያሰፈረው እንትን አለ የገስጥ መጽሐፍ ላይ። ብላቴ ሲደርሱ ተማሪዎች ሲያውለበልቡ ፓይሌቱ ድንገት ነው የተነገረው። በአጃቢያቸው ደመቀ ባንጃው ተላከ። ኮሎኔል ልዑል ናቸው መሰለኝ ባልሳሳት፣ ዋና አብራሪው ካፒቴን ያሬድ ምክትል co-pilot ነው እና ቀጥታ ኬንያ አስቸኳይ ስብሰባ ስላለኝ ወደ ኬንያ ሂድ ነው ያሉት። ኬንያ ደግሞ ለመሄድ እኚህ ሰዎች አልተዘጋጁ። Map ያስፈልጋቸዋል፣ ንግግር ያስፈልጋል። ካልሆነ ልትመታ ነው ማለት ነው። እንደውም እዛ ጋር ካፒቴኑ ሲናገር ምንድን ያለው፣ እኛ እኮ map አልያዝንም ብለን ስንደናገጥ ምን በዚች በሩዶልፍ በኩል እኮ ነው ልታቋርጧት እቺ ቀላል አይደለች እንዴ ምናምን ብሏቸው ተደናብረው የሚያደርጉትን ግራ ገብቷቸው እያለ እንደ አጋጣሚ signal ኦችን ሲሞክሩ የኢትዮጵያ አየር መንገዶች በዛ አካባቢ ይመላለሱ ነበር እና ሲመላለሱ ከአንደኛው ፓይለት ጋር ይገናኛሉ እና እባክህ አስቸኳይ አስገዳጅ flight ገጥሞን ወደ ኬንያ እንዴት እንደምንሄድ አግዙን። I think ኮሞሮስ ላይ የተከሰከሰውን pilot plane የመራው ሰው ካፒቴን ልዑል ነው መሰለኝ ያገዛቸው። እንደውም እነሱ ናቸው እየመሯቸው አስቀድሞ ኬንያ ስለሚገቡ እነሱ ቦታ እናዘጋጅላቸዋለን አይዟችሁ እያሉ እየመሯቸው ወደ ኬንያ የወሰዷቸው። ኬንያም ከደረሱ በኋላ ሞተሩ የ plane ኑ ሞተር እንዳይጠፋ ለካፒቴኑ ነግረው ነበር። በእሳቸው እሳቤ ዳንኤል ሙዌን ካናገሩ በኋላ ተመልሰው ወደ ብላቴ ለመምጣት ነው አላማቸው። ደግሞ አስቀድሞ የተከፈለበት የጦር መሳሪያ አለ ከቻይና የሚመጣ። ቻይናዎች በ plane ላኩልን ስንላቸው እኛ የምንልከው በመርከብ ነው አሉ። በመርከብ ደግሞ ለመላክ የግድ አሰብና ምጽዋ ስለተያዘ ያለው አማራጭ በደቡብ በኩል ይሄን ለማስፈቀድና ለመጨረሻው ጊዜ የ counter attack ጦርነት ለመዘጋጀት ነው የሚል እሳቤ እና የእሳቸውን ንግግር ይህንን ከግምት ስታስገቡ ሞተሩን እንዳታጥፋ ማለታቸው፣ plane ውስጥ ሆነው ፕሬዚዳንት ሙዌን ጥሩልኝ ማለታቸው፣ እኚህን ነገሮች ስታገናኙ ሲጀመር ደግሞ ከዛ ባሻገርም ደግሞ ሚስታቸው እሳቸው ከሀገር ከወጡ በኋላ ነው የወጣችው። እነ ኮሎኔል እነ ጀነራል ተስፋዬ ነው የሸኟት። የመንግስቱ ታማኝ የሆነው ጀነራል መንግስቱ ገመቹ ነው፣ እነሱ ናቸው የሸኟቸው። እና እነዚህ ነገሮች ስታዩ ሚስታቸውን ይዘው አለመውጣታቸውን ስታዩ እንዴት ፈረጠጡ ያሰኛል የሚለውን እንድትመልሱ ነው። እስኪ አንተ ከምትለው ጋር በተወሰነ መልኩ አይቃረንም ለማለት ነው። ከዛ ወደ አንተ ሄዳለሁ። ጥያቄም ካላችሁ እንደዚህ መጠያየቅ እንችላለን ለማለት ያለው። ጨርስ እስኪ እንትና።
በነገራችን ላይ ቴዲ፣ ወንድማችን ዩናይትድ ምን ብሎ ተናግሯል?
ፕሬዚዳንት መንግስቱ በምንም አይነት አውደ ግንባር አልተሳተፉም ብሏል። ለምሳሌ ጅጅጋ ላይ የነበረውን ጦርነት ራሳቸው ታንከኛ ሆነው አዋግተዋል። በካራማራ እንትን ላይ የተዋጉ ሰው ናቸው ፕሬዚዳንቱ። Even እያንዳንዱ የኤርትራን በረሃ፣ የኢትዮጵያን ክልል እያንዳንዱ ጦር አውደ ግንባር ውስጥ በመግባት አመራር ከመስጠት፣ ፊት ለፊት ከመዋጋት፣ ከማዋጋት አንድ መሪ ማድረግ ያለበትን qualification ሁሉ አድርገዋል። ይሄ ለ fake አይደለም። በብዙ አውደ ግንባሮች እኔ ራሴ በተሳተፍኩበት አውደ ግንባር ፕሬዚዳንት መንግስቱ ባሊጌና ግንባር ላይ አብረውን ተሳትፈዋል። ያ ማለት of course ልዩ protection ይደረግልሃል ወይም የተለየ ነገር አይደለም። በጦር ውስጥ አንድ አዛዥ ሲገባ በወታደሩ ላይ የሚፈጥረው የስነ ልቦና እንትን አለ እና በጣም ያደረጉትን ታሪክ በዚህ ልክ መካድ ልክ አልነበረም። እኛ በአይናችን በብረቱ አይተናል። እና ቅድም ደግሞ ሁለተኛ ያነሳው ፕሬዚዳንቱን እንደ still በደርግ ጊዜ የነበሩ ሰዎች ፕሬዚዳንት መንግስቱን አሁንም ፕሬዚዳንት አድርገው ያስባሉ ይላል። እውነት ለመናገር ትክክል ነው ይሄ ነገር። ምክንያቱም እንደ መንጌ ያለ ቆራጥ፣ እውነተኛ ጀግና፣ ኢትዮጵያን ሀገሩን የሚወድ አልተፈጠረም፣ ሊኖርም አይችልም ብዬ ይሄ በግሌ እኔም መሰል ጓዶችም የምናምነው ይሄን ነገር ነው ቴዲ። ያ ማለት physically ምናልባትም ኢትዮጵያ ላይ ከተሰሩት ግፎች ከተለያዩ ነገሮች ስትመለከት ልክ ነህ። ነገር ግን ኢትዮጵያ አገራዊ ቁመናዋን ይዛ እንድትቀጥል ብዙ ነገር ያደረጉ ጀግና ሰው ናቸው። ቅድም ወንድማችን ስለ ተፈሪ በንቲ ምናምን ምናምን አንስቷል። እዚህ ላይ አንድ ነገር በእርግጠኝነት መናገር የምፈልገው አንድ አባባል ነበረ። ለምሳ ሲያስቡ ለቁርስ ቀደም ናቸው ይባላል። ፈረንሳዮች ደግሞ "Revolution devours their children" ይባላል። አብዮት ልጇን ትበላለች። ራሱ የሶሻሊዝም concept ኡ ካልገባህ፣ ምናልባት ኋላ ቀርም ከሆንክ፣ በሁለት ቢላ የምትበላ ከሆነ በነበረው በኢትዮጵያ political system ውስጥ ወይ ከግራ ትሆናለህ ወይ ከቀኝ ትሆናለህ። መሀል ሰፋሪ ከሆንክ ደግሞ አሁንም እያየነው ነው።
በሁለት ቢላ ትመታል፣ በሁለት ጥይት ትመታል።
በሁለት ጥይት ትመታለህ። ገባ? እና የፕሬዝዳንቱን እንትን ለማድረግ እነሱ የሄዱበት ነበር። ከአንድ ዘውግ የመጡ ሰዎች ፕሬዝዳንቱን ማዋከብ እና በተለያየ በዘውግ ፖለቲካ ውስጥ እኮ ሲገቡ ነበር። እነ ብርሃኑ ባዬን ማንሳት እንችላለን። እነ ተስፋዬ ዲንቃ ማንሳት እንችላለን። ሌሎቹ እውነተኛ ግን ኢትዮጵያዊ ሆኖ ሲሰራ የነበረ ማን እንደነበረ እናውቃለን።
ግን ጀግና ናቸው ማለት ይቻላል። ለምሳሌ አሁን አንድ ሰው ጥይት ከያዝክ እኔ ጥይት ካልያዝኩኝ ጀግና ነኝ ልትለኝ አትችልም። በቃ already ተሸንፌያለሁ። አሁን መንግስቱ ኃይለማርያም የፈሪ በትን ነው የሚያሳርፉት ይባላል። Even አሁን የንጉሱን ዘመን 60ዎቹን ጀነራሎች፣ መጨረሻ ላይ ጀነራል አንዶም ሲጨመር ነው 60 የሚሆነው። 60ዎቹን ሲረሽኗቸው በአቅም የደከሙ ናቸው፣ ምሁራኖች ናቸው፣ ቢኖሩ በሀሳብ ሊረዱ የሚችሉ ሰዎች ናቸው። Already የተሸነፉ ሰዎች ናቸው። በድምፅ ብልጫ ግን ሲጨፈጭፏቸው ፈሪ መሆናቸውን ያሳያል የሚሉ ሰዎች አሉ። እና ለእያንዳንዱ እርምጃቸው ጥይት ነው እሳቸው የሚያደርጉት ነገር። እና ይሄ ደግሞ ድፍረታቸውን ሳይሆን ፍርሃታቸው ከፍርሃታቸው የመጣ ስለሆነ ነው የሚሉ አሉ። ምን ትላለህ?
እዚህ ላይ አንድ ነገር ግልጽ ሆኜ የምነግርህ ይኸውልህ፣ በ60ዎቹ በምን በምን የሞቱት of course innocent የሆኑት ማለትም በማያውቁት ጉዳይ ላይ የሞቱት ሰዎች ከልቤ ይቅርታ ጠይቃለሁ። ምሌ ያሳዝኑኛል። ወረቀት በማንበብ ወይም በነገሩ layman የነበሩ ሰዎች፣ የተራው ህዝብን ነው ምልህ፣ በሁለቱም ወገን ጉዳት በደረሰው አዝናለሁ። ነገር ግን ይሄ 60ዎቹ ጀነራል የምትለው የፊውዳል ርዝራዥ መሞት አይደለም ከዚህም በላይ ይገባዋል። ምክንያቱም ኢትዮጵያን እነኚህ ተራማጅ ያልሆነ አስተሳሰብ የነበራቸው ናቸው እና of course በዛን ዘመን ደርግም አልተጠናከረም፣
ቴዲ
እናም በእጁ ውስጥ አልገባም።
ይቻላል አይደል? አሁን ጨዋታ ስለሆነ በመሀል ትንሽ interrupt እያደረግን ብናወራ ይችላል።
ጥያቄ መጠየቅ ይችላል።
Okay፣ ሀሳቤን ልጨርስና ከዛ
አክሊሉ ሀብተወልድ ርዝራዥ እኮ አይደለም ወንድሜ።
ምን አልከኝ?
አክሊሉ ሀብተወልድ እኮ የኢትዮጵያ የጭንቅላቶች ማሳያ ነው። እነሱ ከተገደሉ 60ዎቹ
ሀሳቡን ጨርስና
Okay፣ ሀሳቤን ልጨርስና እንትን ትላለህ።
እኔም
እነ ጀነራል ኢሳያስ፣ እነ ጀነራል አማን አንዶም፣ ሌሎቹም elite ኦች በስም መዘርዘር እንችላለን። ከሳቢጣና ከረቢጣ ጋር conspired አድርገው ኤርትራን ለማስገንጠል የሰሩ ሰዎች ናቸው። በደንብ እንተዋወቃለን፣ መረጃው አለን። በሚቀጥለው በመረጃ እያንዳንዱ ታሪኩን በደንብ እናጋልጣለን እና ምናልባት ሰዎች ከራሳቸው ዘውግ በመነሳት እንትን ሲሉት ያለ በኢትዮጵያ ፖለቲካ ጨዋታ ውስጥ፣ ነገር ግን እውነቱ አይደለም። እነ ጀነራል ኢሳያስ ማን ናቸው ብትል ኤርትራዊ ጀነራል ናቸው። እነ ጀነራል አማን አንዶም እነሱ በስልጣን ላይ ትንሽ ከፍ ስላሉ የበታች መኮንኖችን የመናቅ እና የአብዮቱን የተነሳበት የኢትዮጵያ ሕዝብ የጠየቀውን ጥያቄ የእንትን የማመቻቸት ሁኔታ ነበረ። በወቅቱ ወታደሩ ክፍል አልተረጋጋም ነበረ። ልብ አድርግ። በመሀል ደግሞ anytime አፍቃሪ ንጉሱ የሆኑት የፊውዳሊዝም ርዕዮተ ዓለም አቀንቃኞችም ደግሞ በነ ኢዲዩ በሌሎቹም አማካኝነት backfire ማድረጋቸው አይቀርም እና በዚህ አጋጣሚ እነኚህ ሰዎች መወገዳቸው well አንድ መንግስት በስነ ስርዓት የተቀመጠበት ወይንም ፍርድ የሚሰጥበት ሁኔታ አልነበረም። በተኩስ መካከል እንደተገደሉ አድርገህ ውሰደው እንጂ assassin ማለቱ ለእኔ ራሱ ይከብደኛል።
እኔ okay፣ ወደ ሌሎች ልምጣ። መሀል ላይ እንትን ትላለህ። እኔ በግሌ ግን ይሄ እንደውም ለደርግ ውድቀት ደርግን ይቅርታ እንዳታደርግለት ከሚያደርግህ ነገር አንዱ፣ by the way፣ የደርግ ጀኔራሎች ራሳቸውን እነዚህ እንትን የምትሏቸው በጣም ከሚጸጽታቸው ነገሮች አንዱ፣ ኮሎኔል መንግስቱም የተናገሩ ይመስለኛል። በጣም የሚጸጽቶት ነገር ምንድን ነው ተብሎ ሲጠየቁ እነዛን የደርግ ጀኔራሎችን መግደላችን ይጸጽተኛል ብሎ ተናግሯል። እና ትልቁ mistake ኣቸው ያ ይመስለኛል። ሰተት ብለው ቤተ መንግስት ገብተው እያንዳንዱ ሴራቸውን ሲያውቁ የነበሩ ሚኒስትሮች፣ አገር በከፍተኛ ወጪ ውጭ ሀገር ያስተማረቻቸው ብዙ ሀሳብ ማፍለቅ የሚችሉ ሰዎች በር ከፍተውላቸው ስልጣን ሲረከቡ፣ እንግዲህ at the end of the day ኮሚቴዎች ናቸው። የፖለቲካ እንትንም እንደሌላቸው ነው የሚነገረው። አብዛኞቹ የትምህርት ደረጃቸው ከእነሱ ጋር እንደ ሮኬት እንኳን ቢተኮስ እግራቸው ጋር የማይደርሱ ሰዎች ናቸው። እኚህን ሰዎች በእጅ ብልጫ እጅ እያወጣ ተራ ወታደርን ሰብስባ አዳራሽ ውስጥ ስታስገድላቸው የኢትዮጵያ ትልቁ የታሪክ ስህተት ነው የሚሉ አሉና እንዴት ትክክል ሊሆን እንደሚችል እስኪ እናወራለን። አንተ ምን ትላለህ?
እንደ information ያው ቅድምም ነገር ያለው አንተ ያያቸውን interview ዎች እና አንዳንድ መረጃዎች ነው እኔ ያሉኝ። ሁለት ነገሮችን ላንሳ። የመጀመሪያው እንዲሁ እንደ ጀነራል ለማየት ማለት ነው። የመጀመሪያው ያላቸውን ሀገር ወዳድነት፣ ለዜጎች ያላቸውን ወይም ደግሞ like በምን ልግለጽ፣ እንደ example ከሱዳን ጋር ሱዳን አንድ ነው ሁለት ኢትዮጵያዊ እንትን ላለው ላለችው በአንድ ኢትዮጵያዊ ሰባት ነው 10 ነው 100 ነው ጠይቃለሁ ብለው የተናገሯቸው ነገሮች፣ እንደዚህ አይነት ንግግሮች ከሚያደርጓቸው ነገሮች አንጻር ላይ ያላቸውን ለሀገራቸው ያለውን ፍቅር በሱ አንድ አያለው። ሁለተኛ still they have space፣ በዛ ሰዓት ላለመፈርጠጥ በቂ የሆነ ኃይልና የ distance gap ም ነበራቸው። አሁን ወንድሞቼ እንደጠቀሱት ለመፈርጠጥ የሚያበቃ timing ኡ ትክክል አልነበረም ነው። Timing ኡ ያ አልነበረም ነው። ሶስተኛ ሲነሱ እሳቸው ወይም ደግሞ መንጌ exactly even pilot ኡ ማንን እንደሚወስድ ራሱ በቂ መረጃ አልነበረውም። አንዳንድ ነገሮች ያው በ secret የተደረጉ ነገሮች አሉ። Purposely background ውስጥ ሌላ ሌላ ነገሮች ሊኖሩ ይችላሉ። Almost እኔም ያየኋቸው ሀሳቦች ከአንተ ጋር ተመሳሳይ ስለሆኑ እነዚህ ነገሮች ሳይ distance ካለ፣ በቂ ወታደር በሰዓቱ ከነበረ እና space ካለ ለመፈርጠጥ ምክንያት ይሆናል ብዬ አላስብም። ካላቸው
የ60ዎቹ መገደል አይመስልህም? ብዙ ይህ ሰውዬ ለእኛም አይራራም የሚሉ የስጋት ፖለቲከኞችን፣ የስጋት ታጣቂዎችን የፈጠረው ምክንያቱም ለነሱ በፍርድ ቤት ቀርበው እንዲሟገቱና ተረድተው የእድሜ ልክም ግድያም ሳይወሰንባቸው ዝም ብለህ በኮሚቴ ውሳኔ ካስገደል ያ አይመስላችሁም እንደ turning point?
That is one of the wrong decision። በነገራችን ላይ በእኛ ሀገር በባህል ወይም ደግሞ በመጣነው trend ብንሄድ በአፄ ምኒልክም በተለያየ ጊዜ ጀግና አይገሉም፣ ጀግና አይገደልም ነው የሚባለው። ባይሆን ሹመት ይሰጠዋል ወይ ስራ ይሰጠዋል። እና እነዛ ሰዎች በኢትዮጵያ ፖለቲካ ውስጥ የራሳቸውን contribution ማበርከት የሚችሉ ሰዎች ነበሩ። በዛ
በነገራችሁ ላይ ኮሚቴዎቹ ከስምንተኛ ወይም ደግሞ የትምህርት እንትን የላቸውም ተብሎ የሚታሙ ኮሚቴዎችን ጆሮአቸው ጋር ሄደው ሹክ ብለው መሳሪያው በእጃቸው አይደል ያለው፣ ግደሉ፣ ግደሏቸው እንጂ ምናምን ብለው የተናገሩት ምሁራኖች ናቸው። ፕሮፌሰር መስፍን ወልደማርያም እና ዶክተር በረከት የሚባላል ኤርትራዊ ነው መሰለኝ። እነሱ ናቸው በዋነኛነት የሚጠቀሱት እና ምሁራኖች ናቸው ያስገደሏቸው ይባላል። ምሁራኖቹ።
እሱ
መሰረቱ ቴዲ እዚህ ጋር ደርግ timing ኡ ማሰብ አለብህ። Time ኡ ላይ ደርግ የተረጋጋበት ሰዓት ማለት Okay።
ነገርና እኔ ልጨርስ።
አንተ ላይ ጨርስ።
ነገር ተናግሬ
አማራ ከዛ
በነገራችን ላይ እኔ በደርግ በፈጸማቸው ነገሮች appreciate ማደርገው season አልነበር። ለምን የኔም family victim ከነበሩት መካከል ስለነበረ ማለት ነው። ባደረጋቸው ነገሮች appreciation አለ። ሀገር የሚወድ ነበረ። ያው educational background ነበረው። አዎ፣ ብዙ ትምህርት፣ ብዙ ስልጠናዎች ወስዷል። ነገር ግን how he applied እሱ ጥያቄ አለ።
ሀገር
ጥቅም በሚለው ሀሳብ ብቻ ነው እኔ አሁን አስተያየት ነው።
Okay፣ አይ ያው
ያው ባለኝ መረጃ አንተም እንዳገኘው እኔም ያገኘሁት ነው። ተመሳሳይ ስለሆነ repetition አያስፈልግም። ነገር ግን ያወጣበት አኳኋን ያቺ የጋዜጣዊ መግለጫ ወይም የሬዲዮ ወይም ያቺ የቴሌግራም ወረቀት ናት እሱን ወደዛ እንዲቀር ያደረገችው ብዬ ስለማስብ አልፈረጠጠም የሚለውን concept ያነሳሁት። ወይም ደግሞ ከወጣ በኋላ ቅድም እንዳልከው ተክዷል ወይም ደግሞ like የተገዙ ጀነራሎች ወይም ደግሞ አንዳንድ ሰዎች ክደውታል ብዬ ነው።
እስኪ አገር ወዳድ መሆናቸው
ሲወጣ በዛ ለመቅረት ነው የሚል ሀሳብ convince አላደረገኝም። ለዛ
ሂደቱ አገር ወዳድ መሆናቸውንም እናያለን በጊዜ ሂደት። እንደሚባለው ኮሎኔል መንግስቱ ኃይለማርያም እና የደርግ ጀኔራሎች በእውነት አገር ወዳድ ናቸው ወይስ አሁን ላለንበት ምስቅልቅል የዳረጉን ተጠያቂዎች ናቸው? እሱንም እንነካካለን። ይህ የሻይ ሰዓት ነው፣ እንደዚህ የምናወራበት የምንጨዋወትበት ነው እና አልፎ ሂያጅ ሰዎች ካላችሁ ከላይ ላለው መልስ ልስጥ፣ ከጎን ላለው የሚባል ነገር የለም እና ገብታችሁ እንዳታደፈርሱት። ከተቻለ በጣም ለማውቃቸው ሰዎች ነው እንትን ማድረግ እድሉ የምሰጠው። እሺ አዲስ ምን ትላለህ አንተስ?
ቴዲ፣ እኔም ልክ እንዳልኩ ምንድን ነው አንዳንድ ቪዲዮዎችን እያገላበጥኩ ነበር እናንተ ስታወሩ እና የ60ዎቹ ብቻ እኮ አይደለም። እነዚህ የ60 ሚኒስቴሮች የተገደሉት መንግስቱ ወደ ስልጣን እንደመጣ ነው። እነ ጀነራል በላይ እኮ ስልጣን ሊለቅ በ81 ነው የሚመስለኝ፣ 83 ሊለቅ
ግንቦት 8፣ ግንቦት 8 yeah።
ግንቦት 8።
የ81 ላይ ደግሞ በጣም ጀነራል በላይ ጨምሮ ብዙዎቹን ገድሏል እና ደርግ
በነገራችን ላይ ጀነራል ፋንታ በላይ እኮ የተገኘው የዘበኛ ቤት ውስጥ መከላከያ ሚኒስቴር ውስጥ ነው ተደብቀው የተገኙት።
አሜን።
ደግሞ የፈረደባቸው የጦር ፍርድ ቤት ነው እንጂ ፕሬዚዳንት መንግስቱ አልነበሩ።
እሱ እንኳን የቁጭ ነው የጦር ፍርድ ቤት የፈረደባቸው።
ጀነራል ፋንታ በላይ እኮ በአደባባይ ወጥቶ ተይዞ ራሱ ይኸውልህ እውነት ተናገር ለመንግስቱ ያለ passion በጣም ይገርመኝ። ጀነራል ፋንታ በላይ በቪዲዮ አለ። እኛ ለኢትዮጵያ ሕዝብ ህይወታችንን እንሰጣለን። ተይዞ እኮ መንግስቱ ይዞት ሊገደል
አላሉ አላሉ፣ ተጸጽቻለሁ ምናምን ነው ያሉት። ቪዲዮውን ማየት እንችላለን። እሳቸው ያሉት አሳሳቱኝ ጓደኞቻችን blame ነው ያደረጉት።
ኧረ አይ no።
አዎ እንደዛ ነው ቪዲዮ።
ቪዲዮ እናውጣል ይችላል።
Please አውጣው፣ ቪዲዮም ሙሉውን አውጣው።
ነው ያየ አንድ ጊዜ
ቪዲዮ ላይ ምን ይላል መሰለህ? ወንበዴ የሚባሉት አካላቶች ያየሁት እሱ ከሆነ ወንበዴዎችም መደራደር አለባቸው፣ At the end of the day እኛ የምንሰራው ለሀገራችን ነው። ስለዚህ table ላይ መጥተው መደራደር አለባቸው። እኛ የምንሰራው ለህዝብ ነው ይላል። አሁን ይሄ ለህዝብ ነው።
ይህንን መፈንቅለ መንግስት በማድረግ ትጸጸታለህ ተጠይቆ።
ያው ይኸውልህ በደርግ ጊዜ ሳንሱር ይደረጋል። በመጀመሪያ አንድ ነገር air ከመውጣቱ በፊት በደንብ ሳንሱር ተደርጎ ነው የሚቀርበው።
ቆይ እስኪ
ገባ? አዎ።
ጨርስና አማራ ያድር ከዛ እንጠያየቃለን ጎን ለጎን።
Thank you ቴዲ። እኔ ያየሁት ቪዲዮ
የሸገር ቤተሰቦች
የጀነራል ፋንታ በላይ ይሰማል አይደል?
እንዴ አዲስ 1 ሰዓት ሆነ፣ ነጋ፣ ልውጣ። ታሜን በእኔ replace ማድረግ ትችላለህ። ታሜ እየላከ ነበረ ምናልባት።
Okay ይላክ፣ አስገባለሽ። ታሜ ያለሽ።
ሰላም ነው ይስጥልን። የሳምንት
በነገራችን ላይ አንድ ጓድ አለ፣ መልታይግሬን ይባላል። እስቲ መልታይግሬን ካለ አንድ ቁጥር አሳየኝ።
ቪዲዮ አበራ።
I hope ያበራል ብዬ አስባለሁ።
መብራት አለበት። የደርግ ጀነራል ነኝ ካለ መፍራት የለበትም። እሺ አዲስ ጨርስና
ይሄ ይኸውልህ ደርግን እኔ አንድ የደርግ እንደው የደርግን መንግስት ሳስበው ምን እንደሚታስበኝ ታውቃለህ? እኔ ደርግ በጣም ሀገር ይወዳል፣ ትክክል ነው። የሀገር አንድነት ለማስጠበቅ ሄደዋል። Same time ደግሞ ስልጣኑን ለማስጠበቅ ብሎ በጣም ያልተማሩ ሰዎች ስለሆኑ፣ በ power አስተሳሰባቸውም የደከመ ስለሆነ፣ በጉልበት ብቻ ስለሚያስቡ ደግሞ ሁሉንም ጥያቄ በጉልበት ጨፍልቀን እንዘልቃለን ማለታቸው ትልቁ ድድብናቸው እውነት ሀገሪቷን ወደኋላ እንዳስቀረ ነው። እኔ ለምሳሌ እንደው simple የሆነ የኔ analogy ነው እንግዲህ ወይ የኔ ትርጉም ነው። አንድ ነገር እንትን ልበል ቴዲ፣ ለምሳሌ የኤርትራን ጥያቄ አሰብን ወስዶ እኮ ኤርትራን ወይ በራስ ገዝ ወይ በሆነ ነገር መመለስ ይችላል። 17 30 ዓመት የተዋጋው ከኤርትራ ጋር፣ አይ እሱ 17 ዓመት ነው ወያኔ፣ I mean ደርግ የነገሰው። በመጀመሪያዎቹ ዓመት ከነ ኢሳያስ ጋር ተመካክሮ አሰብን control አድርጎ ኤርትራ ራሷን እንድታስተዳድር ፈቅዶ ከዛ ወያኔን undermine ማድረግ ይችል ነበር። ሁለት ጠላት በላዩ ላይ አድርጎ እንደገና ሱዳን በዚህ በኩል አለ። ብዙ ጠላቶችን ከበውት ሲፎክር የነበረ መንግስት ነው እውነት ለመናገር፣ እና በሀገር ውስጥም የተጠላ ነበር። ግን የሀገር ደግሞ ምንድን ነው የሚባለው ይሄ nationalism ን ደግሞ ያቀጣጠለ ነው። በአንድ በኩል ጥሩ ጎን አለው፣ ግን same time ደግሞ ሀገሪቷ እዚህ ለገባችበት ለዘረኞች አሳልፎ የሰጠ መንግስት ብዬ ነው የማስበው። ብዙ የተማሩ ሰዎችን ገድለዋል። የኦርቶዶክስ አባት ጳጳሱን አሰድደዋል። I think አቡነ ቴዎ ማነው ቴዎሎፍ
ቴፍሌዎስ፣ አቡነ ቴፍሌዎስ።
ቴፍሌዎስንም ገድለዋል። እንደዚህ እንደዚህ አይነት ነገሮችን ማየት እንችላለን። እና ሰው መንግስቱ ኃይለማርያም በመግደል እና በጉልበት ነው የሚታወቀው። ተማሪዎችስ እንደ የቀይ ሽብር በእርግጥ እነዛ የሚያጠፉት አለ ተማሪዎቹም ከተማ ውስጥ አንተ ቴዲ የምትለዋለ ጦርነቱን ከተማ ውስጥ አድርገው እነሱ የሚያመጡት ጉዳይ እንዳለ ሆኖ እና ደርግ ፖለቲካውን የያዘበት መንገድ አሁን ለገባንበት ምስቅልቅልና የዘረኝነት ፖለቲካ እድል የከፈተ ነው ባይ።
እኔ እንደዛ ይመስለኛል። አንዳንዱ ቴዎድሮስ ጋር ይወስዳል፣ አንዳንዱ ቆስጠንጢኖስ ጋር ይወስዳል፣ አንዳንዱ ዱካሞ የተባለ ንጉስ ጋር ይወስዳል። ዱካሞ የሚባለው ይኖር አስተዳደር አታውቀው። እንደገና ደግሞ በቅሻ የሚባለው ንጉስ መጥቷል። ከሱ ትግላችንን ካኮላሸ ወዲህ ነው እኛ እንደ function ማድረግ ያቃተን ብሎ የሚወጡ ተንታኞችም አሉ። አሁን ቢያንስ ህዝብ የሚያውቀው ያው ምስክር የሆኑ ሰዎች ወዳሉበት እንምጣ። በጣም to the maximum ሄደ ከተባለ ከንጉሱ ከተፈሪ መኮንን ነው መጀመር ያለበት። ካልሆነ ደግሞ ያው ምስክሮች ባሉበት በደርግ ዘመን ነው መጀመር ያለበት። እንደኔ እምነት ኢትዮጵያ ወርቃማ እድሏን አጣች ብዬ ማስበው የኮሚቴ ወይም ደግሞ የደርግ መንግስት ስልጣን ከያዘ በኋላ፣ ንጉሱን ካስወገዱ በኋላ እኚህ ስራቸው አገርና ህዝብን መጠበቅ ነው። ወታደሮች ናቸው። ፖለቲካውን ለሲቪሎች ነበር መልቀቅ ያለባቸው። እነሱ ገብተው ተዘፈቁበት። የማያውቁትን ነገር ለመሾፈር እንቅስቃሴ ያደረጉ እና ያ ይመስለኛል ወርቃማ እድላችንን ያባከን ነው። ምን ትላለህ ዩናይትድ አማራ?
ይህ በጣም መሽቷል። እኔ ጋር ልሰናበት። ሌላ ቀን አመሻለሁ። እንግዲህ next week እንገናኛለን።
ችግር የለም። እና
ሰላም ሁኑልኝ። እሺ።
ቴዲዬ ከቻልክ እስቲ አንድ አባ አለም የሚባል አንድ ወንድማችን አለ። እስቲ እሱን ከቻልክ አስገባው።
Okay፣ በተራ እናድርገው እንግዲህ ብዙ ሰጥቶናል እና
አባ አለም።
አንድ የሚያስቅ ነገር ልንገርህ ቴዲ። አንድ ኢሰፓ የነበረ ሰው ምናልባት አስታውሰዋለህ ብዬ አስባለሁ። ተዋት ፖል የሚባል የጋምቤላ ተወላጅ ኢሰፓ የነበረ ከመንግስቱ ኃይለማርያም በኋላ ይሄ አርበኞች ግንባር የሚባለው ጋር ሄዶ ተቀላቀለ ኤርትራ። ከዛ ምን ይል ነበር መሰለህ? ከከተማ ወደ ገጠር ትግላችን፣ ከገጠር ወደ ከተማ እንመለሳለን፣ ኢሰፓን እንመልሰዋለን ብሎ ይታገል ነበር ኤርትራው። የዛን ያህል የኢሰፓ ፍቅር፣ የደርግ ፍቅር የነበራቸው ሰዎች እንደነበሩ ምንም ጥያቄ የለውም። አሁንም ቢሆን ትንሽ እንዲያው ማፈር አለብን ብዬ የማስበው ያ ሁሉ ግፍ ተፈጽሞ በአንድ ቀን 86 ትልልቅ ምሁራኖችን ሲረሸን መገደል ነበረባቸው ብሎ መናገር ራሱ በጣም ከባድ ወንጀል ነው። አሁን በሰው ቁስል በሀገሪቱ ሀብት የሚለው ነገር ተሆና በርካታ ልጆች አሏቸው፣ የልጅ ልጆች አሏቸው። Still እነሱ ይሰማሉ። አሁንም ድረስ በዛ ደረጃ መሳለቁ ተገቢ አይደለም። አንድ መስተካከል ያለበት። ሁለተኛ መንግስቱ ኃይለማርያም ሀገር ወዳድ ነው ይሉኛል። እኔ ሀገር ወዳድ ነው ማለት ምን ማለት ነው? ተራራውን ነው የሚወደው ወይስ ህዝቡን ነው የሚወደው? ሀገር ወዳድ ብሎ የሚለካው ተራራውን ነው? ወንዙ፣ ተራራው፣ እናት ሀገሬ ስላለ ነው ሀገር ወዳድ የሚሆነው? ስንቱን ህዝብ ነው የጨፈጨፈው መንግስቱ ኃይለማርያም? ስንቱን ነው አሁን ላለንበት፣ እኔ እንደ አማራ አሁን ላለንበት መከራ እዚህ ያበቃ የመንግስቱ ኃይለማርያም ስርዓት ነው።
በነገራችን ላይ ዩናይትድ more እኛ መሬቱን እንወዳለን። መሬቱን በሚል እያዝልኝ።
አንዴ ቆይ፣ እውነቱን ተናገር ይጨርስና ትጠያይቃላችሁ። ይሄ አባ አለም ግን ቪዲዮ ማብራት ትችላለህ ወንድም አለ?
አያ እችላለሁ።
Okay፣ የምትችል ከሆነ okay, great። እሺ።
እና ይሄ እንዲያው አሁንም ቢሆን እንዲያው ስሜቱ የሚሰማቸው regret ያለማድረጋቸውን የምታየው መገደል አለባቸው ብሎ ሰው ሲናገር ነው። መንግስቱ ኃይለማርያም የፖለቲካ solution ኑሮት አያውቅም፣ ሀሳቡም የለውም። ነገሮችን በፖለቲካ ፈታለሁ። አሁን ቅድም አንስቶታል። የኤርትራ ጉዳይ፣ የምናምን ጉዳይ፣ የጅቡቲ ጉዳይ። የጅቡቲ ጉዳይ እኮ የመጨረሻው የሚያልቀው መንግስቱ ኃይለማርያም ሲመጣ ነበረ እኮ ሬፈረንደም የወሰዱት። ምክንያቱም ይከታተል ስለሌለ ንጉሱንም ገለዋል። የፖለቲካ solution ጭራሽ ለሰከንድ አስቦት አያውቅም። እና ሀገር ወዳድ ነው ስንል ተራራ አይደለም የሚወደድ እኮ ህዝብ ነው አይደለም። ሀገር ማለት ህዝብን እያጸዳ ይቃወመኛል ብሎ የሚያስበውን ሰውን እየገደልክ ነው ወይ ሀገር ወዳድ ነው የምትሉ እንዴ? ቅድም ብሎ መሰለህ መንግስቱ ኃይለማርያም
እዛ ጋር አሁን ለመንግስቱ fairness አሁን ገስጥ ተጫኔ ወይም ደግሞ በብዕር ስሙ ዘነበ በሚል መጽሐፍ ነበር መጽሐፍ ላይ ስታነብ መንግስቱ ኃይለማርያም የቀይ ሽብርና የነጭ ሽብር እርስ በርስ እየተታኮሱ የሚጋደሉበትን ነገር እንትኑ አልነበራቸውም ነበር እና መጨረሻ ላይ ቀይ ሽብር ይፋፋም ነጭ ሽብር የተባባሉ እየተታኮሱ ሲጋደሉ ይሄ ከተማ ውስጥ የምናየው ግድያ ምንድን ነው ብሎ እንደጠየቁ ይጽፋል ገስጥ ተጫኔ። ከዛ በኋላ አይ ስም የተሰጣቸው ዜጎች የተገዳደሉ እንዲህ እንዲህ ያለው ነገር አለ፣ እዚህ ደረጃ ላይ ደርሰዋል። በተለይ የቀበሌው ሊቀመንበሮች፣ የቀበሌው ካድሬዎች መሳሪያ ታጥቀዋል፣ ያስታጠቃቸው ደግሞ የደህንነቱ እንትና ነው ብሎ ስም ከጠቀሱ በኋላ ይህ ከቁጥጥር ውጭ ወጥቷል ሲሉ እኔ በአንድ ጀንበር አስቆመዋለሁ ለእኔ ተው ብለው ይሄ ግድያውን ያስቆሙት እሳቸው ናቸው። እንዲህ ያለ ግድያ እንዴት ይኖራል? እንዴትስ ሊሆን ቻለ? ብለው ይሄ እንግዲህ ገስጥ ተጫኔ ላይ መጽሐፉ ላይ በነበር መጽሐፉ ላይ ያስቀመጠው ነው እና ግድያ ስለማቆም ደረጃ በዚህ ደረጃ ላይ ለምን እንገዳደላለን ብሎ ያስቆሙት እሳቸው አይደሉ ወይ? ለዚህ credit አያስፈልጋቸውም?
Okay ቴዲ፣ አሁን ሰዎች ወደ ጸሐፊዎች በዓሉ ግርማም እኮ ስለ መንግስቱ ኃይለማርያም ጽፈዋል። ነብር ይመስላሉ፣ አይናቸው ያጉረጠርጣል፣ እንደሳቸው አይነት ሰው ቢኖር ኖሮ ምናምን እኮ ብሎ ጽፎለታል። አንዳንድ ሰዎች እኮ እኔ ስለ ጻፉ ትክክል ነህ፣ እንደ መረጃ refer ልናደርገው እንችላለን። ግለሰቡን የሚወዱ ሰዎች አሉ። ለስንት ዓመት የተካሄደው ቴዲ ቀይ ሽብር? አንድ ዓመት እኮ አይደለም እኮ ከገባ 3-4 ዓመት ሙሉ ቀይ ሽብር ተካሂዶ መንግስቱ ኃይለማርያም አያውቅም ብሎ ማሰብ ይህ በጣም የሚገርም ነው የሚሆነው። አንደኛ ያኔ ፍርሃቱ ምኑ ስለነበራቸው በኮሚቴ ይወስዱት ነበር።
ስለዚህ ይሄ እኔ ቀልድ ነው ብዬ ነው የማስበው። ምናልባት የመጨረሻውን ውሳኔ ፕሬዚዳንት ስለሆነ ሊወስን ይችላል፣ ሊያስቆም ይችላል። ከዚህ በኋላ በቃ ሊል ይችላል፣ አይችልም ብዬ አይደለም። ነገር ግን ለረጅም ዓመታት ነው የተካሄደው።
አሁን ምናልባት ቀይ ሽብር ነጭ ሽብር ሲባል ማያውቁ አዳዲስ ወይም ደግሞ እኔ የደርግ ጊዜ ሰው አይደለሁም፣ የኢህአዴግ ጊዜ ሰው ነኝ። ግልጽ መሆን ስላለበት አሁን ቀይ ሽብር ሲባል የኢህአፓ ሰዎች የደርግ ሰዎችን እናንተ የአብዮቱ ጠላት ናችሁ በሚል የሰጧቸው ናቸው ስም ነው አይደል? ቀይ ሽብር።
No፣ ነጭ ሽብር ማለት
የኢህአፓ ሰዎች ናቸው የጀመሩት።
ነጭ ሽብር ነው እነሱ የጀመሩት። ነጭ ሽብር ማለት ነጭ ልብስ መልበስና ዩኒፎርም ያለበሰ አሸባሪ ማለት ነው። Okay፣ ነጭ ሽብር ዩኒፎርም ያለበሰ የሄዱ የደርግ ባለስልጣን በየቀበሌ ምናምን ያሉትን ይገላሉ። ኢህአፓዎች ራሳቸው የጀመሩት ኢህአፓ ናቸው።
የጀመሩት ኢህአፓዎች ናቸው።
አዎ፣ ይሄን reverse ለማድረግ ደግሞ ነጭ ሽብር የሚለውን ነገር reverse ለማድረግ በግልጽ ነው ቀይ ሽብር አለ መንግስቱ ኃይለማርያም የደርግ ስርዓት ቀይ ሽብር ብሎ አደባባይ ሁሉ ደበደበ ደበደበ እና ይሄ ነው የነበረው እንትን። አስተዋጽኦ እነማን ነበራቸው ካልከኝ እነ መኢሶን እነ ምናምን እነ ኢህአፓን ልናነሳ እንችላለን። As a government ግን ሀገሪቱ የተቆጣጠረው አካል ግን responsible አለበት ነገሮችን control የማድረግ፣ የማስተካከልና ወደ solution ለመምጣት። ለምሳሌ ጀነራል ተፈሪ ባንቲን የገደላቸው ኢህአፓንም ሆነ ሌሎችንም እናት ሀገራችሁ ትጠራችኋለችና solution እንፍጠር ብለው በተናገሩት ቃል የተገደሉት።
የኢህአፓ አባል ናቸው ተብሎ ተጠርጥረው ማለት ነው።
በቃ በዚህ ቃል ኢህአፓን ሊሰበስብብን ነው። ምክንያቱም ኢህአፓ ምናምን ከመጣ የተማረ ኃይል ነው ያለው፣ ወታደሩ ወደ ካምፕ ይገባል። ስለዚህ ይህ ሰውዬ እኛ ራሳችን አምጥተነው ኢህአፓንም ሌላውንም እየሰበሰበብን ነው በሚል ውስጣችን ውስጥ ኢህአፓ ገብቷል።
ተፈሪ በንቲ አሁን ተፈሪ በንቲ ራሳቸው በልጃቸው አማካኝነት እኮ ልጃቸው convince አድርጓቸው የኢህአፓ አባል ሆኗል እና እሳቸው ራሳቸው በኢህአፓነት ይጠረጠራሉ እና አስተማማኝ የሆነ ማስረጃ ስለተያዘባቸው ይሄ መንግስቱ ደርሰውባቸው ነው የሚሉ ማለት ነው።
Excuse ነው ይሄ ቴዲ፣ excuse ነው። ገብቶሃል? አሁን ምክንያት መፍጠር አለብን። ትልቅ ሰው ናቸው። ይህን ነገር ሲያደርጉ ህዝቡንም ማባበል አለባቸው እና excuse የተቀመጠ በርካታ ነገሮች እኮ ነው። ቅድም እንዳለው ወንድሜ እኮ 86 ሚኒስትሮች ሲገደሉ እኮ ምክንያት አይጠፋም። እንደዚህ ናቸው፣ እንደዚህ ናቸው፣ እንዲህ ናቸው ሊሉ ይችላሉ። Excuse ነው። Solution ግን አልነበራቸውም። የመነጋገር እድል አልነበራቸውም። ቁጭ ብለን እንነጋገር የሚል የለም። ቢያንስ እንኳን ጀነራሉ ጥሪ ማቅረባቸው ለንግግር በር መክፈቱን ያሳያል። ሌሎች የደርግ የመንግስቱ ኃይለማርያም ሀሳብ ግን እንዲህ አይነት ነገር አይፈቅድም በጭራሽ። እና ኤርትራ አካባቢ ቅድም ወንድም ያለው እኛ ጋር ጦር ጋር መጥቶ ነበር ምናምን አለ። አብይ አህመድ እኮ ዘምቻለሁ ብሎ እኮ ሂዶ ወሎ ውስጥ አይቷል። ጦር መራ ልንለው ነው። አንድ መሪ የሆነ ካምፕ ሂዶ ስለጎበኘ ወይም mess ቤት ሂዶ ምግብ የሚበሉበትን ስላየ ጦሩን መርቷል ማለት ይቻላል? አይቻልም። እንደዚህ አይቻልም። ይልቁንስ በደርግ ስርዓት ውስጥ best የሆኑ ጀነራሎች ነበሩ። ለምሳሌ እንደነ ተስፋዬ ሀብተማርያም ናቅፋ ለ6 ወር ዋጋ የከፈሉ፣ ጠላቶቻቸው ራሳቸው ሻዕቢያዎቹ የሚያደንቋቸው ሰዎች ነበሩ። እሳቸው ሻምበል ነበሩ ያኔ። የናቅፋን ግንባር ይመራ የነበረው ሻለቃ ነበረ። እዛው የተሰዋው የሞተው። እሱን best ይሉታል ሻዕቢያዎቹ። Best ጀግና ነበር የሚሉት። ግን እኛ ከነሱ ስለበለጠ ግን እዛው አስቀረ ነው ይላሉ። ቪዲዮ ላይ ናቸው ማየት ፊቱ ላይ ያለ ሻዕቢያዎች ራሳቸው። ስለዚህ እነ ጀነራል ተስፋዬ አይነት ጀግኖች አሉ፣ ሌሎችም አሉ ጀግና ወታደሮች፣ ምንም ጥያቄ የለውም። ነገር ግን ከላይ አመራሩ ስለ
ጀነራል ጥላሁንም ጀግና ነው እያልከን ነው ወንድማችን? ጀነራል ጥላሁን።
ይኸውልህ ወንድሜ
ባንዳ ሆነው የተገዙ ጀነራሎች አሉ። ሻዕቢያ infiltrate አድርጎ እንደገባ ታውቃለህ። እና እነኛ ሁሉ ጀነራሎች እንትኖች ነበሩ፣ ለኤርትራ ታማኝ ስለሆኑ በድርድር ስም አብዮቱን ስለሚያደነዝዙ ጀግኖች ናቸው እያልከን።
አይ ይኸውልህ በተራ በተራ እድል ሲሰጥ
አይ no፣ ይሄ ጨዋታ ስለሆነ interject ማድረግ ስለምንችል ነው።
ጨዋታም አይደለም፣ just ያለው ሁኔታ እናውራ ነው። በተራ ማውራት ይቻላል። እኔ አንድ ሰው ፍጹም ፍጹም ብዬ አላወራሁም እኮ። መጥፎ ሰዎች ሊኖሩ ይችላሉ። ስርዓት እኮ ነው። አንድ ስርዓት እየተቃወሙ ብዙ የሚቃወም አካል እስካለ ድረስ የሆነ ችግሮች ሊኖሩ እንደሚችሉ ጥያቄ የለውም። ስርዓቱ ግን ነገሮችን control ለማድረግ ምን ያህል ርቀት ሂዷል ነው። መንግስቱ ኃይለማርያም ከመሳሪያ በስተቀር ለ solution አልተቀመጠም። ለምሳሌ የኤርትራን ጉዳይ ንጉሱ በ solution ቢወደድም ባይወደድም solution ፈጥሮበት ነበር። ያንን ተከትሎ የመሄድና የማስተካከል ሂደት መንግስቱ ኃይለማርያም አልጀመረውም። 17 ዓመት ሙሉ ቦምብ በመጣል አብረህ ትኖራለህ ይላል። ህዝብ እየገደልክ መሬቱን አብረህ ትኖራለህ የምትለው ወይስ solution ሞክረሃል? ጀነራሎቹ መፈንቅለ መንግስት ያደረጉት እኮ ለዚህ ነው። ይሄ ሰው
Okay፣ አጠቃላይ የመጨረሻው ዩናይትድ አማራ።
Okay፣ ለእኔም ሰፋ ያለ ጊዜ ስጠኛ።
ዩናይትድ አማራ ምንድን ነው ያልከው? የመጨረሻውን ጠቃለሁ በማለት ስለገባው።
Okay፣ ይሄ ሰውዬ ለመፍትሄ ኤርትራኖቹ ራሳቸው አሁንም ይናገራሉ። ሰልችቷቸው ጦርነቱ ለመደራደር እየፈለጉ ጀነራሎቹ ወደ መፈንቅለ መንግስት ሲመጡ ጀነራሎቹ contact አድርጓቸዋል ከኤርትራ ጋር። ለምሳሌ ቅድም ያሉ ጀነራል አበራ ጣሊያን ሀገር ነው contact ያደርጓቸው ሻቢያዎችን። ሻቢያ ጦርነት አቁሞ መፈንቅለ መንግስቱ ይጠብቅ ነበር። ሰልችቶት የራስ አስተዳደር እንዲፈቀድለትና ከኢትዮጵያ ጋር ያለው ኮንፌዴሬሽን እንዲቀጥል የሆነ ያለው እንዲታይ።
በድርድር ጉዳይ እኔ አንድ ከመንግስቱ interview የተረዳሁት የልብ ትርታቸው ይሄ the so-called ድርድር የሚባለው ሻቢያዎችና TPLF ኦች ራሳቸው ለተንኮል እንደሆነ መንግስቱ አስቀድመው ለጀኔራሎቹ ይናገሩ ነበር። አሁን ይህን ከሁለቱም ወገን የሰማሁትን ልንገር። የደርግ ጀኔራሎች መጥተው እነዚህ ሰዎች ለመደራደር ጥያቄ እያቀረቡ ነው፣ ለምን አንደራደርም ሲሏቸው እኛ ስልጣኑን የያዘው በጀቱንም ጀቱንም የያዝን አካላቶች የድርድር ጥያቄ ሲቀርብልን በአግባቡ ካልፈተሽነው የደቆሱንና እጃችንን ጠምዝዘው ወደ ድርድር ያመጡን ስለሚመስላቸው ሽንፈት ነው ብለው መልሰውላቸዋል። ይሄንን ንግግር እነዚህ የመሰሪነት አቀራረብ ነው የቀረበው፣ በጣም መጠንቀቅ አለባችሁ ይላል። ይሄንን ንግግር ከራሳቸው ከሻዕቢያና ከ TPLF ሰዎች ንግግር ላይ ትሰማለህ። ለምሳሌ የአቦይ ስብሐትንም የሌሎች የኢሳያስ አፈወርቂንም በወቅቱ ኢዲዩን የመሰረቱትን የነበረከት ስምዖንም የሌሎችም ስትናገር መሀል ላይ ወታደሮቻችንን hide አድርገን የድርድር ጥያቄ አቀረብን። የድርድር ጥያቄ ግን ያቀረብነው ሆን ብለን ነው፣ የሚሆኑ አይታወቅም ብለን መሳሪያዎቻችንን እንዲያዝን ነው ጥያቄ ያቀረብነው። አይ ብለው ሲያፈነግጡ አይ okay እንደዛ ከሆነማ ዱላችን ምታችን ስላልገባቸው እንግፋበት ብለን ሰላም በትግል የሚባል ትግል ጀመረን ይላል። ሰላም በትግል እና ድርድሩ ያቀረቡት ድርድር ራሱ አሁን አንዳንድ ፋንታ በላይ ቀደም ሲል የጠቀስካቸው ሰዎች እነሱ እኮ ለመደራደር ፈቃደኛ ናቸው ብለው ሲናገሩ ነበር። እና በሬ ወይ ሜዳውን ገደሉን ሳታይ ሜዳውን ብቻ አይተህ የሚለውን ነገር እያመቻቹላቸው እንደሆነ አላወቁም። መንግስቱ ግን አስቀድመው ቆቅ መሆናቸውን አውቀው ነበረ ይላሉ። እና በዛ በኩል ላይ ምን ትላለህ? አዲስ የገባም ወንድማችን አለ።
ላሳጥረውና እሺ።
2 ደቂቃ ልስጥና ወደ እነሱ ይላሉ። እሺ።
Okay፣ እኔ ብዙ በዛ ምክንያቱም የፖለቲካ ሰዎች ናቸው፣ ብዙ ነገሮችን ሊያስቡ ይችላሉ ሻዕቢያዎቹ፣ ወያኔዎቹ። በነገራችን ላይ ወያኔ ደርግን የመጣል አቅም አልነበረው በጭራሽ፣ በምንም ታምር አቅም አልነበረው። ደርግን ያዳከመው ሻዕቢያ ነው። ስለዚህ የድርድሩ ጉዳይም በሻዕቢያ ተንተርሶ ነው ወያኔ እዛ ውስጥ የተካተተው እንጂ ወያኔ ደርግን የመጣል አቅም ብቃትም አልነበረው። ስለዚህ የደርግ ድክመት ነው ማለት ነው። የሻዕቢያዎቹ ጉዳይ ያንን አብሮ ተያይዞ የመጣው ሻዕቢያ ቢሆን ሰልችቶት አንድ ቀን እንትናቸው ንግግራቸው ላይ ናደው እዝን ስንደመስስ ነው ማሸነፍ እንደምንችልና ነፃ እንደምንወጣ ያወቅ ነው አስመቱን ይላል። ጀነራል ኤፍሬም ራሱ ይናገራል። ይህንን የሻዕቢያው ኢታማዦር ሹም የነበረው። ስለዚህ የደርግ ያለመደራደር ምክንያት የተፈጠረው ጀነራሎቹ mistake ነበራቸው፣ ቸልተኛ ነበሩ፣ ምንም ጥያቄ የለውም። መፈንቅለ መንግስቱ እንደ ህፃን ያደረጉት እንጂ solution ይኖረው ነበረ። ህዝባችን ነው ይሄ ህዝብና ህዝብን አንጨርስ ይበቃል ነበር ያሉት።
እኔ በህዝብ ጉዳይ፣ ህዝብን በመያዝ ጉዳይ ደርጎች ኢትዮጵያ ህዝብ ላይ ግፍ ፈጽመዋል ብዬ አምናለሁ። በተለይ ይሄ እጅግ እጅግ አሰቃቂ ጭፍጨፋ ፈጽመዋል። ወገባችንን የፖለቲካ ምህዳሩን ከማጠበብም በላይ፣ የፖለቲካ ዝብርቅርቅ ከመፍጠርም በላይ የፖለቲካ ወገባችንን ሰብረዋል ብዬ ነው። ታሜና አባ አለም ገብታችኋል። እስኪ የእናንተን ስም እንስማ።
ቴዲ እባክህ መልታይግሬን የተባለውን ሰው አስገባው እባክህ።
አይበዛብንም?
No፣ አይ የምልህ በወቅቱ የነበረ ሰው ስለነበር።
አሁን የደርግ ሰዎችን እየሰበሰብክ እየሰበሰብክ ድምፅ
አዎ ይግቡ። አይ የምልህ አሁን አባለም የዛ ዘመን ትውልድ ነው። ጥሩ ጥሩ የታሪክ ባለሙያ ነው። ይጠቅማል። በጣም ብዙ በኢትዮጵያ ታሪክ ላይ ብዙ research የሰራ ሰው ነው። ያኛው መልታይግሬን ደግሞ ወንድሜ ያው ከወታደር ቤተሰብ የተገኘ፣ ኢትዮጵያ ከምታከብራቸው አሉ ከተባሉ ጀነራል ልጅ ነው። እንግዲህ በደንብ dissect አድርገን እንድናወራው ነው ነገሩ።
መልታይግሬ እሺ፣ ታሚ ምን ትላለህ?
ልግባና በተለይ ከደርግ ጄኔራሎች ጋር ስላስቀመጥከኝ confidence እያጣሁ ነኝ።
ተኩሶ እንዳይመጣ።
What the heck? ማን የደርግ ጀነራል? እኔ የደርግ ጀነራል አይደለሁም። አትቀላቅል።
ስቀልዳችሁ ነው። የደርግ እኔ ደርግ ሲወጣ አንደኛ ክፍል ተማሪ ነበርኩና
አይ አይ።
መልታይግሪን መልታይግሪን ይላል፣ አላየሁትም።
ደርግ በ1983 ዓመተ ምህረት ሲወጣ ሊበለው ከስልጣን ሲገረሰስ አንደኛ ክፍል ተማሪ ስለነበርኩ በእነሱ መካከል ሆኜ ማውራት የራሱ ጥሩ ነው። ጥሩ ልምድ አገኛለሁ። ለማንኛውም ያው የደርግ መንግስት በአእምሯችን ሲመጣ ከሱ ጋር አብረው የሚመጡ ነገሮች አሉ።
አንዳንድ ቁጥር ጻፍ ብሎ መልታይግሪን።